ምንድን ነው የገጠመኝ? እኔ በእንደዛ አይነት ባህል ውስጥ አድጌ ወደዚህ ወደ ካናዳ ስመጣ ሲጀመር ልጆች መንገድ ላይ በብዛት አይታዩም፣ ማየት አልቻልኩም። ግን የሆነ ቀን በሆነ አጋጣሚ ወይ playground ላይ ህፃናቶችን አይቼ ለማቀፍ ወይም ለማውራት ብሞክር ወንጀል።
በጣም ቀላል ይመስላል፣ ግን የፍቅር መገለጫ ነው። ግን መግደል ቀላል አይደለም። ብዙ ዘፈኖች ብታዩ የሚያስቅ ይመስላል፣ ግን እንደዚህ በጣም መጥፎ የሆኑ ነገሮችን ገዳይ ነሽ ደግሞ እንደዚህ ነሽ ደግሞ ምናምን እየተባሉ ይገባሉ እና እነዚህ በአእምሮ ላይ የሚፈጥሩት ነገር ቀላል አይደለም በማህበረሰብ ውስጥ።
እድሉን ቢያገኙ እነሱን ከማድረግ ወደኋላ የማይሉ ሰዎች ናቸው። ነገር ግን ሁልጊዜ ይሄ ነገርማ ተለምዷል እየተባለ የሆነ የማህበረሰብ ክፍል እየተጠቃ እየተበደለ መቀጠል አንችልም። የሆነ ቦታ ላይ መቆም አለበት። Awareness create መደረግ አለበት።
ሰላም ሰላም፣ እንዴት ናችሁ? የአሁን ፖድካስት ተከታታዮች በያላችሁበት ሰላምታችን ይድረሳችሁ። እንደ ሁልጊዜው ከያለንበት ተዘጋጅተን መጥተናል። ለማህበረሰባችን የሚጠቅም አስተማሪ የሆኑ ሀሳቦችን ይዘን መጥተናል። እንዴት ናችሁ ጓደኞቼ? በያላችሁበት ሰላም ነው?
ሰላም ሰላም፣ እንዴት ውድ ተመልካቾች?
ሰላም ሰላም፣ እንዴት ናችሁ?
በጣም ጥሩ። ዛሬ ምናልባት የምናነሳቸው ሀሳቦች ወቅታዊ በሆኑ ጉዳዮች ላይ ነው። በዚህ ሳምንት ባለፈው ሳምንት በ social media ላይ እየተካሄደ ያለው የሰማነው ያየናቸው ነገሮች በጣም በጣም ልብ የሚሰብሩ የሚያሳዝኑ ሆኖ ነው ያገኘነው እና በዚህ ጉዳይ በተለይ ከየት ነው እንደዚህ አይነት ነገሮች የሚመጡት የሚለውን ለማየት እንሞክራለን በዛሬው ቪዲዮአችን። ዋነኛው የሀሳባችን መነሻ የምትሆነው በኢትዮጵያ ውስጥ በደል የደረሰባት የ7 ዓመት ህፃን ፌቨን በጎልማሳ በሆነ ሰው የተደረገባት በደል ሁሉንም ማህበረሰቡን አስቆጥቷል። ከጥግ እስከ ጥግ እድሜ ሳይገድብ ከህፃናት እስከ አዋቂ ሁሉም አዝኗል፣ ደንግጧል እና በዚህ ክስተት ምክንያት ነው ዛሬ እንግዲህ ሀሳባችንን የምናንሸራሽረው። ምንድን ነው ምክንያቱ? የቱ ጋር ነው ክፍተቱ? እንደዚህ አይነት ነገሮች ለረዥም ዘመናት ሲደረጉ እንሰማለን በተለያዩ ሁኔታዎች በሴቶች ላይ የሚደረጉ ድርጊቶች አሉ፣ ወንጀሎች አሉ። ከህፃናት ጋር ተያይዞ በጣም ብዙ ስንሰማ የኖርናቸው ነገሮች አሉ። ይሄኛው ግን በጣም አስደንጋጭ፣ አስነዋሪ፣ አንድ የሰው ፍጥረት ሊያደርገው ይችላል በማይባለው መጠን ተደርጎ የተገኘ በመሆኑ ምክንያት በዚህ ወንጀል ምክንያት እንዳሉ ተደብቆ ያሉ ወንጀሎች እንዲወጡ ምክንያት ነው የሆነውና እስቲ እኛ አሁን ዛሬ ምንድን ነው የምንነጋገረው? የቱ ጋ ነው ክፍተቱ? ምንድን ነው የሆነው? እንደ ማህበረሰብ ወንድም እንደ ወንድ፣ ሴትም እንደ ሴት፣ ወላጆችም እንደ ወላጆች፣ አጠቃላይ ማህበረሰባችን ሁሉም ይሄንን ነገር እንዴት ነው እዚህ ደረጃ እንዲደርስ አስተዋጽኦ ያደረገው? ህጉስ ምን አይነት ይዘት አለው? እነዚህ ነገሮች ስንነጋገር እኛ ካለንበት የሀገር ሁኔታዎች ጋር እያነጻጸርን ነውና ጥሩ ነገር ታገኛላችሁ ብለን እናስባለን። አብራችሁን በምትቆዩት ቆይታ መልካም እንዲሆን ከወዲሁ እመኛለሁ። እስቲ ከማን ልጀምር? እልፍ፣ እስቲ ከአንቺ ልጀምር። እልፍ።
እሺ፣ thank you ዊድኔ። በመጀመሪያ ደረጃ ውድ ተመልካቾቻችን፣ አሁን ፖድካስት እኛም በየግላችን ለዚህ ለደረሰው ከባድ በደል ቃላት ለማይገልጸው specially ለተጎዳችው የህፃኗ እናት ለሲስተር አበቄለሽ ቀጥታ ልባዊ ሀዘናችንን መግለጽ እንወዳለን። ምንም እንኳ ሄቨን የእሷ ልጅ ብትሆንም ነገር ግን የሁላችንም ህመም ነው። በእሷ መጠን ባንታመምም እውነታው ነገር ግን የሁላችንም ህመም ነው። በተለይ ደግሞ ኢትዮጵያ ውስጥ ሄቨን በየጓዳው ሰሚ ያጡ ያልተነገሩ ብዙ በደሎችን የእሷ አይነት እየተደፈሩ የሞቱም በህይወትም ያሉ የተጠቁ ህፃናትን፣ ወጣት አዛውንትን ትወክላለች። የሄቨን እናትም የተጠቂ ቤተሰብን ትወክላለች። የሄቨን አጥቂ ደግሞ በኢትዮጵያ ውስጥ ያሉ አጥቂዎችን ይወክላል። ቤተሰቦቹም እንደዛው የአጥቂ ደጋፊ ማህበረሰብን። ለዛም ነው ይሄ social movement የተነሳው፣ የ social media movement የተነሳው በዚህ ጉዳይ ምን ችግር አለ፣ እንደዚህ ሲሆን ነው የኖረው፣ ይሄ ምን አዲስ ነገር ነው ለሚሉ ሰዎች ይሄ ትልቅ መልእክት ነው። በቃ የምንልበት time ላይ ስለደረስን ምን ችግር አለ የሚሉ ሰዎች እነዚህ ከማህበረሰቡ ውስጥ ተመሳስለው የሚኖሩ የአጥቂ ወገኖች ናቸው። እድሉን ቢያገኙ እነሱን ከማድረግ ወደኋላ የማይሉ ሰዎች ናቸው። ነገር ግን ሁልጊዜ ይሄ ነገርማ ተለምዷል እየተባለ የሆነ የማህበረሰብ ክፍል እየተጠቃ እየተበደለ መቀጠል አንችልም። የሆነ ቦታ ላይ መቆም አለበት። Awareness create መደረግ አለበት። በጣም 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 የተዛባና የወረደ አመለካከት አለ በዚህ ዙሪያ፣ በተለይ በተለይ በሴት ልጅ ጥቃት። ሴት ልጅ ብቻ አይደለችም፣ ህፃናት፣ ወጣት፣ አዛውንት እየተጠቁ ያሉበት ሀገር ነው እና መጠኑም ልኩንም ስላለፈ አሁን እዚህ ደረጃ ላይ ደርሷል። ነገር ግን በቃ ከዚህ በኋላ ይሄ ነገር ሊበቃ ይገባል። አስተማሪ ቅጣት፣ ለተጎጂም ድጋፍ መስጠት። አሁን ብዙ ጊዜ ስናይ በእኛ ማህበረሰብ እንደዚህ በተለይ በተለይ በሴት ልጅ ጥቃት ዙሪያ ላይ ተጠቂን ነው የሚያገለው። አጥቂው ሳይሆን የሚገለለው ተበዳይ ነው። እንደገና በማህበረሰብ ደግሞ መገለል እና አድሎ የሚደርስበት። ለዛም ነው እንደዚህ አይነት በደሎች ተሸሽገው ተደብቀው ብዙ ጊዜ ወደ አደባባይ የማይወጡ። አንድ ሰው እንደዚህ ሆንኩ ብሎ ሲወጣ ምክንያት ነው የሚመጣው ከአንዳንድ፣ ሁሉም አይደለም ግን ከአንዳንድ የህግ አካላት ሳይቀር ለምን እንደዚህ አይነት ቦታ ተገኘች፣ ለምን እንደዚህ ለበሰች፣ እሷ ስለፈቀደች ነው፣ እሷ እንዲህ ስላደረገች ነው የሚባል ነገር አለ፣ ሀሳብ ይሰጣል እንደዚህ አይነት። ይሄ ደግሞ totally wrong ነው። አንዲት ሴት ልጅ፣ ህፃናትን ተውት፣ ምንም የሚያውቁት ነገር የለም። ሊጠበቁ ልንንከባከባቸው የሚገቡ ፍጡሮች ናቸው። ግን teenager ኦችም ሊሆኑ ይችላሉ፣ በእድሜ ወጣቶችም ሊሆኑ ይችላሉ። ማንኛውም ሴት ሆነ ወንድ ሰብአዊ መብቱ የመከበር መብት አለ። በህጉም አለ፣ ሃይማኖት አለን የምንልም ሰዎች ይህንን ልናቅና ልንረዳ ይገባል። ሴት ልጅ የትም ቦታ ስለተገኘች እንዴትም ስለለበሰች ለአጥቂ ወንድ የመድፈር መብት አይሰጥም። ይሄ gap የተፈጠረው የት ጋ ነው? ከልጅነት ጀምሮ ስናድግ ማህበረሰባችንን ማየት እንችላለን። ትምህርት awareness የለም። ተጠቂውም group እንዳይጠቃ ራሱን እንዲጠብቅ፣ አጥቂውም እንዳያጠቃ ያለውን ኃላፊነት፣ responsibility፣ ተጠያቂነት በደንብ በአግባቡ ተምረን አውቀን ስላልሆነ የምናድገው በኋላ ላይ አንዳንድ የተበላሹ አስተሳሰቦች በአእምሯቸው የሚመጡ ሰዎች የአድጎ develop አድርገው እንደዚህ አይነት horrible የሆነ ጥቃት ማድረስ ደረጃ ላይ ይደርሳሉ። ስለዚህ ሁሉም እያንዳንዱ ሰው ኃላፊነት አለበት። የእያንዳንዱ ሰው ውጤት ነው። ወላጅ ልጁን ሲያሳድግ፣ ጎረቤት እንደ ማህበረሰብ ማለት ነው፣ ትምህርት ቤት ከህፃንነት ጀምሮ በተለይ እኛ አሁን ባለንበት ሀገር ህፃናት እንዴት ራሳቸውን እንደሚጠብቁ እንዴትም ማጥቃት እንደማይችሉ ያለውን ነገር በደንብ በአግባቡ ነው የሚያስተምሯቸው። እኛ ሀገር ሴት ልጅ እኮ በመንገድ ላይ ልክ እንደ ልማድ የተፈቀዱ የሚመስሉ wrong ነገሮች አሉ። ሴት ልጅ መልከፍ፣ መጎተት፣ መጎንተል እንደ normal ነው የሚታየው። እስቲ social experiment የተሰሩ አንዳንድ ነገሮችን አይቻለሁ። መንገድ ላይ ሴትን ልጅ አንድ ወንድ ይዞ በግድ ስልክ ስጭኝ፣ በግድ አናግሪኝ እያለ ሲጎትት ሲያንገላታ ማንም ዞር ብሎ እንደ normal ነው የሚታየው። አንድ ሌባ ግን ከሰው ኪስ ሞባይል ሰርቆ ቢሮጥ ሌባ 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 ተብሎ ህብረተሰቡ ተሯሩጦ ይዞ ደብድቦ ቀጥቅጦ ህግ ቦታ እንኳ ውሰዱት እየተባለ እየተለመነ ማለት እንዳይሞትባቸው በእጃቸው ላይ በዛ ደረጃ ነው ሰው የሚረባረበው። ምን ያህል ለዚህ ነገር ያለን የ awareness low መሆን ነው የሚያሳየው። በቃ የለንም፣ totally የለንም። Majority ው ማህበረሰብ ላይ የሚታየው ነገር ነው። ለዛም ነው ይሄን ጥቃት እየበዛ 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 አይነቱን መልኩንም እየቀየረ ጭራሽ በቤተሰብ፣ በጎረቤት፣ ህፃናት በገዛ አባታቸው ይደፈራሉ፣ በገዛ ወንድም፣ ቤተሰብ፣ ዘመድ፣ ቤት ውስጥ የሚኖር፣ በአካባቢ እንዴት በጣም እኮ እጅግ በጣም እኮ አሳሳቢ የሆነ ይሄ ነገር ወዴት ነው እየሄደ የሚሄደው? ተበዳይስ አንገቱን ደፍቶ እስከ መቼ ነው? በገጠር አካባቢ አይታችሁ ከሆነ አንዲት ሴት ከተደፈረች ህፃናት ሁሉ በተለይ ልጆች ከሆኑ በሉ ከእሷ ጋር እንዳትገጥሙ፣ እሷ እኮ ተደፍራለች፣ ልክ እሷ ፈልጋ እንደተበደለች። በጣም እኮ አሰቃቂና አስነዋሪ ነገር ነው ያለው። ወርደን ብንመረምረው ያለን ማህበረሰብ እንትናችን በጣም በጣም አሳሳቢ ነው። እንዴት ነው አንድ የተበደለን ሰው መልሰን እንደገና በቁስል ላይ ጨው እንደመነስነስ ማለት ነው አንገት የምናስደፋው የምናገለው? መሆን የነበረበት አጥቂው ነበር በማህበረሰብ መገለል የነበረበት። እንደዚህ አይነት አስነዋሪ ነገር ያደረገ ነው ይሄ ከዚህ ማህበረሰብ መገለል አለበት መባል።
እንደዚህ አይነት ክፍተቶች እንዲፈጠሩ ቤተሰብ እንደ ቤተሰብ ምንድን ነው እያደረገ ያለው? አሁን እነዚህ ዘረዘርሻቸውን መደበቅ፣ ማህበረሰብም ደግሞ እንደዚህ አይነት ነገሮች ከየት የመጡ ባህሎች ናቸው? እስቲ እሱን የተወሰነ ሀሳብ እንደው እልፍ ራሷ እንድትጨምር ብዬ ነው። እልፍ ራሷ።
ይህን ልክ ነህ። አሁን ቅድምም እንደ ለማንሳት እንደሞከርኩት ከአስተዳደግ ጀምሮ በማህበረሰቡ የሆነ የተቀመጠ ነገር አለ። እንደ taboo የተቀመጡ ነገሮች አሉ። እንዲህ ብንነገር እንደዚህ እኮ እንባላለን፣ እንገለላለን። ለምንድን ነው መገለሉስ የመጣው ነው? አሁን እዚህ ጋር awareness የለንም። በቃ awareness የለንም። አንድ ሰው ሲጠቃ ሲበደል በሃይማኖታችን እኮ ከተበደሉት ከተጎዱት ወገን ሁኑ ነው የሚለው እንጂ ከአጥቂዎቹ አይደለም። ነገር ግን እነዛ የበደሉ ሰዎች ይሸፋፈንላቸዋል። በቃ ተዉት፣ በዚህ መልኩ ነው እንደዚህ ይቅርታ የሚጠየቅ አለ፣ የሚደበቅ አለ። በተለይ ደግሞ በገንዘብም በተለያየ status lower status ላይ ያሉ ሰዎችን ደግሞ አፋቸውን አዘግተው ቁጭ ነው የሚያደርጉት። ምክንያቱም የሚመጣባቸውን social impact መቋቋም ስለማይችሉ የደረሰባቸውን በደል ይዘው ጓዳቸው ነው የሚቀመጡ ከነ ህመማቸው። ይሄ ያልታከመ ህመም ያልታከመ ቁስል ደግሞ ነገ ሌላ family ይመሰረታል። እንደገና ሌሎች በሽታዎች ናቸው happen እያደረጉ የሚሄዱ። ግን ይሄንን ያደረገው ይሄ ነገር በመሰረቱ ሲጀመር ምን ያህል ወንጀል እንደሆነ ምን ያህል አስከፊ እንደሆነ በትክክል አልተማርንም፣ አናቅም። የ awareness gap አለ። ዋናው basic ኡ ነገር እሱ ነው። ወላጅ ልጁን አያስተምር፣ እንዳይበድልም እንዳይበደልም ማለት ራሱንም እንዲጠብቅ ሰውንም እንዳይጎዳ ልጆችን ማስተማር። በትምህርት ቤት ትምህርት አይሰጥም። እዚህ እኔ አሁን በምኖርበት በአሜሪካን ሀገር ህፃናትን physical checkup አላቸው every year። ወደድክም ጠላህም ልጆች check ይደረጋሉ። በቤት ውስጥ domestic ጥቃት ይደርስባቸዋል አይደርስባቸውም፣ physically፣ emotionally፣ mentally ም check ያደርጓቸዋል። ምናልባት ያ ወላጅ awareness ባይኖረው በዚህ ዙሪያ ልጁን ባያስተምር ባይጠብቅ፣ ሀገሪቷ ግን እንደ system አላት check የሚያደርጉበት ህፃናት እንዳይጎዱ። እኛ ጋር ግን ተጎዱ፣ በቅርብ ዘመድ እንደዚህ ሆነ እንዲህ happen አደረገ ሲባል ራሱ አብዛኛው ሰው denial mode ውስጥ ነው የሚገባው። No, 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 no፣ እከሌማ እንደዚህ አያደርግም፣ እንደዚህማ አይደረግም፣ በሉ ዝም በሉ ዝም በሉ፣ እንዴት ነው ከሰው ጋር የምንኖረው ይባልና ተደባብቆ እንደዛው ነው የሚቀጥል። ስለዚህ ትልቅ ትልቅ መሰረታዊ ለውጥ በተለይ በተለይ ማስተማሩ።
በጣም ልክ ነው። እስቲ ናቲ፣ እንደዚሁ ከቤተሰብ ጋር ተያይዞ ከማህበረሰብ ጋር ያለውን ክፍተት እልፍ ባነሳችውም ላይ እስቲ አንተም የራስህን አድርገህ ቀጥል እስቲ።
እሺ ይድሪ፣ አመሰግናለሁ። እኔም ያው በአሁን ፖድካስት ስም ለህፃን ፌቨን እና ለቤተሰቦቿ የተሰማኝን ሐዘን ለመግለጽ እወዳለሁ። በጣም አሳዛኝ ታሪክ ነው። ያው እኛ ሀገር እንደዚህ አይነት ክስተቶች በጣም ተደጋጋሚ እየሆኑ ነው የመጡት። በጣም እየሰፋ ነው። Even አሁን ይሄ ፌቨን 7 ዓመት ልጅ ነች፣ ግን ከዛ የሚያነሱ ልጆች በእኛ ሀገር ውስጥ አንዳንዴ ከዛ ግፎች ይደርሳሉ፣ እንሰማለን በሚዲያውም በተለያየ መንገዱ። እና ምንድን ነው ችግሩ ስንል ቀደም አሁን እልፍ ያነሳሽው ሀሳብ ብዙ ሰዎች ምን እንደዚህ አይነት ነገር አዲስ ነገር ነው እንዴ፣ እኛ ሀገር እኮ ምን የተለመደ ነገር ነው ይላሉ። እና ችግሩ አንዱም ችግር እሱ ነው። ልጆች ላይ ከሚደርሰው ችግር በተጨማሪ እንደዚህ ነገሮችን የሚያቀሉ ሰዎች ነው ችግር ሌላ ችግር የሚሆኑት በችግሩ ላይ ማለት ነው። እሱ ራሱ በደንብ ሊፈተን ይገባል። ምንድን ነው value የምናደርገው ልጆቻችን፣ ለህፃን ልጅ value የምናደርገው? በቃ it's normal ብለን ነው የምናልፈው? No፣ አይደለም። በጣም ከባድ ችግር ነው። እና ችግሩን ስንፈትሽ ግን ያው የሚጀምረው ከታች ነው፣ ከቤተሰብ ነው። ቤተሰብ የሁሉ ነገር መሰረት ነው፣ መነሻ ነው። እና ቤተሰብ ውስጥም እኔ አንዳንድ የማየው ነገር ምንድነው፣ ክፍተቶች ይታያሉ። በግልጽ አለመነጋገር፣ ቅድምም ስትሉት ነበር። እያንዳንዱ ቤተሰብ ከቤተሰቡ ጋር በቃ በልቶ ከመጠጥቶ ከመተኛት ባሻገር ሌላ psychologically discuss ማድረግ ለልጆቻቸው፣ even ለወንድ ልጆች ሲያድጉ እንዴት ነው ሴት ልጅ respect የምታደርገው ብለው psychologically መማር አለባቸው። ከወላጆቻቸው ከቤተሰቦቻቸው ጋር discuss እያደረጉ መፍታት አለባቸው። እንደዚህ በስነ ምግባር ያላደገ ልጅ ከሆነ ነው የወጣ የሚሆነው እንደዚህ አይነት ነገሮችን happen የሚያደርገው። ከዛ በተጨማሪ ደግሞ ማህበረሰብ ውስጥ ነው። ማህበረሰቡ እንዴት ነው እነዚህን ነገሮች treat የሚደረገው? አሁን አይታችሁ ከሆነ እኔ እንደውም ሳስተውል ነበር፣ ዘፈኖቻችንን አይታችሁ ከሆነ በጣም ቀላል ምሳሌ፣ ዘፈኖቻችን መግደልን እንደ appreciation ነው የሚያደንቁ ናቸው። አሁን ለምሳሌ ገዳይነሽ ደግሞ ምናምን ይላል። በቃ የፍቅር እንትን ነው መግደል። በጣም ቀላል ይመስላል፣ ግን የፍቅር መገለጫ ነው። ግን መግደል ቀላል አይደለም። ብዙ ዘፈኖች ብታዩ የሚያስቅ ይመስላል፣ ግን እንደዚህ በጣም መጥፎ የሆኑ ነገሮችን ገዳይነሽ ደግሞ እንደዚህ ነሽ ደግሞ ምናምን እየተባሉ ይገባሉ። እና እነዚህ በአእምሮ ላይ የሚፈጥሩት ነገር ቀላል አይደለም በማህበረሰብ ውስጥ።
በሴት ላይም የሚደረገው ግጥም ሴቶችን፣ አዎ፣ በጣም የሚገራርሙ ናቸው።
አዎ፣ ማለት እንደዚህ እነዚህ ነገሮች subconsciously ሳታስባቸው ነው ወደ ውስጣችን የሚገቡት። እንደዚህ አስበንባቸው ሳይሆን ሳናስበው ግጥሞቹ ምናምኖቹ ምንድን ነው value የምንሰጠው ለሴት ልጆቻችን፣ ለማህበረሰባችን? እና እነዚህ ነገሮችን በደንብ መመርመር አለባቸው ሊታዩ። ሌላ ደግሞ ቀደም ያልሽው በአንዳንድ በገጠር አካባቢዎች እኔ የምሰማቸው አለ። አሁን ጠለፋ just normal ተደርጎ የሚወሰድባቸው አካባቢዎች አሉ። በቃ ተጠለፈች፣ what's happen፣ ምን ምን ይፈጠር ምናምን ሊሉ የሚችሉ ነገሮች አሉ። እና እነዚህ ነገሮች በደንብ deep እየተገቡ መመርመር አለባቸው። ከዛ በተጨማሪ ደግሞ በጣም ማህበረሰባችን like የተሸፋፈነ ነገር ነው። ይህ በግልጽ ስናወራ ማለት ነው። ነገሮችን ውስጥ ውስጥ ማድረግ ነው እንጂ የሚወደው እንዲህ በአደባባይ ገልጾ የሚገልጽ አይደለም። ብዙ ነገሮችን ተሸፋፍነው የሚሄዱ ናቸው። አሁን ሚዲያው social media ው ምናምን ስለመጣ ነው አሁን የፌቨንንም እንደዚህ ያየ ነው እንጂ social media ው ባይኖር ከዚህ ደግሞ social media የማይደርስባቸው ደግሞ በጣም ብዙ ታሪኮች ይኖራሉ ያልተዳሰሱ ማለት ነው። ስለዚህ ይሄ በግልጽነት የማውራት ባህላችን ትንሽ ወደኋላ ያለ ነው። እስቲ በዚህ ላይ ደግሞ እናንተም ጨምሩበትና።
በጣም በጣም የሚገራርሙ ሀሳቦች ነው ያነሳችሁት። ልክ ነው። ማህበረሰብ፣ ቤተሰብ፣ በተለይ ደግሞ እንደ ባህል የተለማመድናቸው subconscious በሆነ ይሄ ደመነፍሳዊ በሆነ መንገድ ከልጅነታችን ጀምሮ የተጣቡን ነገሮች አሉ። እንደ ማህበረሰብ ወንድም እንደ ወንድ ሲያድግ ከወንድነት ጋር ተያይዞ አይምሮ ላይ የሚገቡ ነገሮች አሉ። ሴትም እንደ ሴት ስታድግ ከልጅነቷ ጀምሮ በአእምሮዋ ላይ የሚቀረው ነገር ነው እንደዚህ አይነት ነገር በየቦታው እንዲንሰራፋ ያደረገው። እንደው ምናልባት እኔ የምሰጠውን ሀሳብ በደንብ ግልጽ እንዲሆንልኝ የሚያደርግ አንድ አጭር history ልንገራችሁ። እኔ exactly ከራሴ ጋር የሆነ ነገር ነው የምነግራችሁ። የዛሬ 8 ዓመት ወደዚህ ሀገር ስመጣ፣ ከኢትዮጵያ ወደዚህ ሀገር ስመጣ ስለገጠመኝ ታሪክ ነው የምነግራችሁ። ኢትዮጵያ እያለሁ በጣም ከልጆች ጋር የነበረኝ ግንኙነት የተቆራኘ ነው። መንገድ ላይ ልጅ አይቼ ማለፍ አልችልም። የዘመድ ልጆች ካገኘው ላይ ላይ ነው በጣም በቃ የሚጫወቱት፣ አብሬያቸው ነው ስር መሬት ወርጄ የምጫወተው። የጎረቤት ልጆች፣ ይሄ ባህላችን ነው። በነገራችን ላይ የጎረቤት ልጅ ማጫወት እንትን የለውም፣ restriction የለውም፣ ገደብ የለውም። ማንም ሰው የማንንም ልጅ መንገድ ላይ ካገኘ ብድግ አድርጎ እንዴ የማን ድንቡሽቡሽ ነው ብሎ ሳም አድርጎ ወይም በቃ የሚያደርገውን አድርጎ ያልፋል። ይሄ እንደ ባህል አንድ ባህላችን ነው። አንዳንዴ እንደውም እንደ ማህበረሰብ ስንኮራበት አያለሁ። በአንዳንድ ሚዲያዎች ላይ ስሰማ በጣም የምንኮራበትም ነው። እንዴ እኛ እኮ እንደውም ከዚህ በፊት በሰራናቸው የልጅነት ወቅት እድገታችን ላይ የሰራነው ቪዲዮ ላይ ታስታውሱ እንደሆን ጎረቤት ጠብቀውን ቆንጥጠውን ተቆጥተውን እያልን ነው ስንናገር የነበረው። ይሄ አንዱ ባህላችን ነው። እና ምንድን ነው የገጠመኝ፣ እኔ በእንደዛ አይነት ባህል ውስጥ አድጌ ወደዚህ ወደ ካናዳ ስመጣ ሲጀመር ልጆች መንገድ ላይ በብዛት አይታዩም፣ ማየት አልቻልኩም። ግን የሆነ ቀን በሆነ አጋጣሚ ወይ playground ላይ ህፃናቶችን አይቼ ለማቀፍ ወይም ለማውራት ብሞክር ወንጀል ነው። እና በጣም ነው shock ያደረገኝ። ልጆችን ማንም ሰው ያለ ወላጅ ፍቃድ ልጆችን መንካትም ማውራትም አይቻልም እዚህ ሀገር። በጣም ተሰማኝ። ምን አይነት አገር ነው የመጣሁት? እድሜን ሙሉ ከልጆች ጋር የነበረኝን የጠበቀ ግንኙነት፣ ፍቅር የሚያቋርጥ system ምን አይነት system ነው ብዬ በጣም ተቆጣው፣ አዘንኩኝ። ግን
ልክ ናቸው።
ቆይ፣ በጣም የሚገርም ነገር ነው የገጠመኝ።
Yeah.
ልክ እንደዚህ አይነት ነገሮች እየሰማው በሚዲያ ላይ እኛ ማህበረሰብ ውስጥ እንደዚህ አይነት ነገሮች ተከሰቱ፣ ወንዶች፣ አዋቂዎች፣ አባቶች ህፃናትን እንደዚህ ያደረጉ፣ እንዲህ አይነት ነገር እየሰማው ስመጣ ያኛው ንዴቴ እየበረደ እየበረደ መጣና በዚህ ሳምንት የመጨረሻውን ከውስጤ ቆርጦ ወጣልኝ። በጣም ልክ ናቸው። ለካ በጥናትና በምርምር የደረሱበት ነው። የሰው ልጅ ተፈጥሯዊ፣ በተለይ የወንድ ልጆች ተፈጥሯዊ፣ ምናልባት እንደውም እንዲጠቅማችሁ የሲግመንድ ፍራውድ theory ሄዳችሁ አንብቡ። እንዴት የ sexual intercourse በወንድ ልጅ ላይ የሚፈጥረውን ተጽዕኖ። እንደ ማህበረሰብ ይሄንን እንኳን ወንድ ልጆችን ስናሳድግ፣ በሴትም ላይ በተወሰነ percent አለ። የወንድ ልጆችን ግን ስናሳድግ ልጆችን sensitive የሆኑ የሰውነት part ኣቸውን፣ sexual psyche ኣቸውን እንዴት ማደግ እንዳለበት እንደ ወላጅ ወላጆች ምን ያህል awareness ኡ አላቸው የሚለው መታየት አለበት። ከዛ ደግሞ ሞራላዊ ግንባታ እንዴት ነው፣ ልጆች ከወላጆቻቸው ምን ያገኛሉ? በእርግጥ ወላጆችም በአስተዳደጋቸው ወይም በመጡት የህይወት መንገድ እውቀቱ ላይኖራቸው ይችላል። ምን ለልጆች እንደሚያስተምሩ በቂ awareness ላይኖራቸው ይችላል። ግን የሆነ ቦታ መቆም አለበት። እንደዚህ አይነት ነገሮች ልጆች ሲያድጉ በምን አይነት ጥንቃቄ፣ በምን አይነት ሞራላዊ ግንባታ፣ በምን አይነት ስነ ምግባር በተለይ ከዚህ ከሴት ልጆች ጋር በተያያዘ፣ ከህፃናት ጋር፣ ከሴት ህፃናት ጋር በተያያዘ ትልቅ ስራ መሰራት እንዳለበት፣ እንደ ወላጅ ወላጅ ትልቁን ድርሻ መውሰድ እንዳለበት ነው ያየሁት። ይህንን ከዛ በጣም የሚገርመው ያ ልጆች በማንኛውም ሰው እንዳይነኩ አለማድረጋቸው እዚህ ካናዳ ውስጥ በጣም ብዙ እኛ አገር ደግሞ የምናያቸውን ችግሮች ነው የቀረፈው። በጣም ብዙ በተለይ ከሴት ልጆች ጋር ተያይዞ፣ ከህፃናት ጋር ተያይዞ በጣም ብዙ ችግሮችን ነው። ከዚሁ ጋር ተያይዞ አንድ ነገር ልጨምርላችሁ። ልጆች early age ላይ ገና ህፃን ወደ ከ3 ዓመት ከ4 ዓመት በኋላ በተለይ 6 ዓመት ሲደርሱ ምናምን የራሳቸው room እንዲኖራቸው ይደረጋል። እዚህ ሀገር እኔ ለምንድን ነው እንዴ እል ነበረ በፊት፣ ልጆች ከወላጆች ጋር እስኪያድጉ ምን አለ እስኪያድጉ እንኳን ቢጠብቋቸው ትልቅ እስኪሆኑ ለምን በጊዜ እንደዚህ መለያየት የሚለውም ነገር የሚመጣው በእናትና በአባት መካከል ያለው በልጆች አእምሮ ውስጥ የሚፈጥረው ከፍተኛ፣ ይሄም ጥናት ተደርጎ የተቀመጠ ነገር ነው። በአእምሯቸው ላይ የሚፈጥረው ተጽዕኖ እንዳለ ነው ጥናቱ የሚያመለክተው። ማየት የለባቸው ማየት የማይገባቸው በእናትና በአባታቸው መካከል አሉ የሚደረጉ ነገሮች አሉ። Unconsciously የሚደረጉ ነገሮች አሉ። ወንድ ልጅ አባቱ ሲያደርግ የሚያየውን ነገር፣ እናት ስታደርግ የምታየውን ነገር በልጆች ላይ የሚፈጥረው ከፍተኛ የአእምሮ ላይ ተጽዕኖ ስላለ ነው እንደዚህ አይነት ነገሮች በዚህ ባደጉት ሀገሮች ላይ ተግባራዊ እንዲሆኑ የተደረጉት። ይሄኛው ምናልባት በእኛ ሀገር የኑሮ ስታንዳርድ ባለንበት አገራዊ እድገትም ቤተሰብም አቅም ላይኖር ይችላል። ግን awareness ኡ ያስፈልጋል። ጥንቃቄ ማድረግ ድርጊቶቻችንን ከአንደበታችን የሚወጣውን ንግግሮች በልጆች ላይ የሚፈጥረውን ተጽዕኖ ማወቅና መገንዘብ ግን ያስፈልጋል። ምንም እንትን ሀብት አያስፈልግም፣ ቤት አያስፈልግም፣ ይሄን ነገር ለማድረግ room አያስፈልግም። ስለዚህ ቤተሰብ እንደ ቤተሰብ እነዚህ ነገሮች ላይ በጣም በትኩረት መስራት አለበት ብዬ ነው እኔ የማስበው። ምናልባት ጨምሪ እልፍ፣ ቀጥይ።
ምን ሀሳቦች መጡልኝ መሰለህ? እኔ እንደውም የትኛውን አንስተን የቱን እንደምንጥል ራሱ ግራ እስኪገባኝ ድረስ ነው ያሉ ችግሮች የተደራረቡት። ለምሳሌ ቅድም ያልከው ህፃናትን በዚህ ባደጉት ሀገራቶች የሰውን ልጅ መንካትም ማዋራትም አለመቻሉ ያለውን ነገር ስትናገር፣ እኛ ሀገር ደግሞ እኛ ያደግነው በተለይ ደግሞ እኛና ከኛ በፊት ያሉ ጀኔሬሽኖች አሁን እየተቀየረ ቢሆንም በጎረቤት በዘመድ አዝማድ ነው ይባላል። ግን በዚች ጥሩ ነገር ተከልሎ ነው በጣም ቁጥር ስፍር የሌለው በደል የሚደርሰው። እስኪ mind you አሁን ስለዚህ ጉዳይ ሁሉም ሰው ግልጽ ሆኖ ቢናገር እኔ ከዚህ በደልና በተለይ ከሴት ልጅ ጥቃትና ትንኮሳ ጋር ተያይዞ ነፃ የሚወጣው ሰው እኔ እንጃ በጣት የሚቆጠር ሰው አይመስለኝም። One way or another way በጣም ብዙ ሰው experience አድርጎታል። ብዙ ጊዜ አይተህ ከሆነ የእኛን የ family style አገር ቤት ማለት ነው፣ ዘመዶች ከክፍለ ሀገር ይመጣሉ። እህትህን፣ የእህት ልጅ፣ የአክስት ልጅ፣ የወንድም ልጅ፣ cousin ምናምን አብሮ የሚኖርበት situation አለ። Even ቅድም እንዳልከው the same bedroom the same መኝታ፣ ያው ከኑሯችን ሁኔታ ሊሆን ይችላል። Everybody together የሚተኛበት። እኔ በዚህ አጋጣሚ በእንደዚህ አይነት ጉዳይ የሰራሁባቸው ወቅቶች ስላሉ በጣም ብዙ story ዎችን ሰምቻለሁ። በጣም የሚያሳዝኑ የሚያሳፍሩ።
በ cousin ኦቻቸው፣ በአጎት ልጅ፣ በአክስት ልጅ፣ በቃ እዛው ቤት ውስጥ አብሮ በመኖር በማደር ምንም አይነት awareness እንኳን አይሰጥም። ምንም አይነት ገደብ፣ በዚህ መልኩ ነው የሚኖረው፣ እዚህ ድረስ ነው መብታችሁ፣ እዚህ ድረስ ነው ግዴታችሁ፣ ምንም አይነት ነገር የለም። በቃ እዛው ተድፈንፍኖ shame ነው ተብሎ ነው የሚኖረው። የለንም፣ ምንም አይነት እውቀት የለንም። በዚህ ደረጃ አፌን ሞልቼ መናገር ይችላል። ምንም አይነት ቢኖር እንኳን አውጥቶ መናገር አይችልም። እንዴት ነው ህፃናትን በልካቸው፣ በመጠናቸው፣ በእድሜያቸው ልክ የምናስተምረው? እዚህ ሀገር ሲያስተምሩ keep your hand with yourself, you cannot touch anybody. Private part የሚባል አለ፣ ማነካት የሌለበት። ህፃናትን የ3 ዓመት ጀምሮ ትምህርት ቤት ሲገቡ they know it፣ ማንንም ልጅ መንካት እንደማይችሉ፣ እነሱም እንደማይነኩ። በዚህ ልክ መብትና ግዴታ ማስተማር አለብን። እንደዛ አጠረቃቅመን ዘመድ አዝማድ ሁሉ አንድ ቤት እያኖርን፣ ልጆቻችንን በየጎረቤቱ በየዘመዱ እየጣልን እየሄድን ምን happen እንደሚያደርግባቸው even አንጠይቅም፣ check አናደርግም። ማየት እኮ አለብን። ህፃናቶችን ማየት አለብን። ተናግረው እንኳን አሁን ብዙ ጊዜ አይታችሁ ከሆነ የሚበደሉ ህፃናት በተለይ ከ10 ዓመት በታች ያሉት ብዙ ጊዜ የሚናገሩት ወይ ለአስተማሪያቸው ነው ወይ ከ family member በጣም ለየት ብሎ ለሚያቀርቧቸው ቤተሰብ ነው። Forget about their mother and father፣ በቃ አይናገሩም። Because እንደዚህ አይነት confidence የሚሰጥ communication ስለሌለ ማለት ነው። ይሄ ባህላችን ነው፣ ጥሩ ጎናችን ነው። ልጆቻችንን እንደዚህ በዛ መልኩ እየተሸሸጉ አይደል እንደ አጥቂዎች እየመጡ ልጅ ወዳጅ መስሎ ልጅ ወዳለው፣ አቅፋለው፣ ስማለው እያሉ በደል የሚያደርሱ። የሄቨንን ታሪክ ሰምተን ሳንጨርስ ነው ወዲያው social media ላይ ሌላ ትልቅ አዛውንት ሰውዬ የ5 ዓመት ህፃን ልጅ ደፍሮ ሲሉ የተያዙ። ጎረቤት እንግዲህ አብረው እዛ የምትጫወት ልጅ ጎትተው ያስገቡ። You can imagine ቤተሰብም ልጆቹን የሚጠብቅበት እኔ እንጃ፣ እኔ አላቅም። በጣም በጣም ስር ነቀል የሆነ ለውጥ መምጣት አለበት። ሌላው
በጣም okay፣ ቀጥይ ቀጥይ።
ያው ምንድን ነው፣ ህፃናትን የመጠበቅ ግዴታ አለብን። በቃ እንደ ወላጅ ግዴታችን መሆኑን ማወቅ ያስፈልጋል። ግዴታችን ነው፣ መብት ሳይሆን ግዴታችን ነው። ማስተማር ደግሞ ይኖርብናል። ልጆቻችን አጥቂም ተጠቂም እንዳይሆኑ ማስተማር አለብን። ከዚህ ሁሉ አልፎ ትምህርት ቤት ሲሄድ ደግሞ ልጆች ትምህርት ቤት መማር አለባቸው። እንደው በ mini media በተወሰነ መልኩ ይሄ ስነ ተዋልዶ ትምህርት ተብሎ በ high school ምናምን level ላይ ይሰጣል እንጂ እኮ በትምህርት ቤት ውስጥ እንደ curriculum አንድ ልጅ ስነ ምግባሩን እንዴት ነው ከተፈጥሮ ጋር፣ ከሰው ጋር፣ የሰው ልጅ መብት፣ የሰብአዊ መብት እንደዚህ አይነት ነገሮች ትምህርት አይሰጥም። በአጠቃላይ ከቤት እንኳን ወላጅ aware ባይሆን at least ትምህርት ቤት ሂዶ ያ ልጅ ማግኘት ነበረበት እውቀቱ፣ አጥቂም ተጠቂም እንዳይሆን ማለት ነው። እነዚህ የሚያጠቁ ሰዎች እንዲህ wrong በሆነ መንገድ ያደጉ ሰዎች finally በኋላ ላይ አስተማሪ ሊሆኑ ይችላሉ፣ ዶክተር ሊሆኑ ይችላሉ፣ ፖሊስ ሊሆኑ ይችላሉ፣ ባለስልጣን ሊሆኑ ይችላሉ። Imagine እነዚህ ሰዎች ደግሞ እዛ power ላይ ሲወጡ ህግ አውጪ ሊሆኑ ይችላሉ፣ ህግ አስፈጻሚ ሊሆኑ ይችላሉ። የሚፈጥረው
ናቸው እንጂ፣ ናቸው እንጂ ናቸው። እንደዛ ሆነው እኮ ነው አሁን የተቸገርነው እኮ፣ እንደዛ ሆነው ነው።
በቃ ፖሊስ ጣቢያ ስትሄድ እኔ የማውቀው story አለ። ፖሊስ ጣቢያ ስትሄድ የ15 ዓመት ልጅ ነች የተደፈረችው። እሺ ልጁን ታውቂዋለሽ? የመጀመሪያው ጥያቄ ምን አይነት ነው? ቀይ ነው? ጥቁር ነው? ረጅም ነው? አንድ ፖሊስ አለ አይደለ? መረጃ የሚሰበስብበት መንገድ እሱን ሳይሆን የእሷን ባህሪ ነበር detect ማድረግ። እንዴት ነው እቺ ልጅ እርዳታ አገኛለሁ ብላ ወደ ህግ አካል ትሄድ? በምትሄድበት ሁሉ አንቺ ጥፋት ነው። ምን ልትሰሪ ልጁ ጋር ሄድ? እንዴት ነበር የለበሽው? እንዴትም ትልበስ፣ እሱ ሌላ ጉዳይ ነው። እዛ ጋር ሌላ ስራ መሰራት ይኖርበታል። ነገር ግን አንድ ሴት እንደዚህ ስለለበሰች ለዛ ለአጥቂ ወንድ መብት ይሰጠዋል ማለት አይደለም። በፍጹም ማንም ሰው ጥቃት ሊደርስበት አይገባም።
ምናልባት ልክ ይሄ ከማህበረሰብ ጋር ተያይዞ በጣም ብዙ የምናያቸው ነገሮች ናቸው። እንደዚህ በኋላ ደግሞ እንመጣለን። የህግ ክፍተቱ ምንድን ነው? እንዴት ነው አሰራራቸው?
ከሕክምናም ጋር ተያይዞ የምናያቸው ነገሮች አሉ። እንደዚህ በጣም አሁን እንደው የቤተሰቡን ቤተሰብ ላይ እኔ በጣም ቤተሰብ እንዴት ነው የሚለውን ነገር እሱ ላይ እስቲ
አንድ ነገር እዚህ ጋር መጨመር የምፈልገው፣ ይቅርታ ናቲ ያንተንም ሰዓት ያዝኩብህ፣ ግን ሴቶቹ ደግሞ ጥቃትን እንዲለማመዱ ሆነው እያደጉ ነው ያሉት። ተለማምደውታል። ከየት በሉ ገና ከቤቷ ስትወጣ ውጪ ሲጎነትላት፣ ነይ ሲላት፣ ሲጎትታት no ሚል ሰው አታይም። አሃ ይሄ ነገር normal ነው ማለት ነው። Mind ዷ ውስጥ imagine ትሄዳለች ትምህርት ቤት ስታድግ በ peer group በሌሎችም ሰዎች የሚደርስባትን ነገር ትለማመደውና እንደዚህ አይነት በደል ሲደርስም
Normalize ታደርገዋለች።
ዝም፣ ከዛስ በደል ሲደርስም እያየች ታልፋለች። አሁን ልክ የዚህ የአጥቂው ባለቤት መታ እንደተናገረችው አይኔን ግንባር አድርገው ብላ ያ ሁሉ medical መረጃ እያለ ባሌ አላደረገም ብላ አፏን ሞልታ መጣች። እኔ አፍሬያለሁ፣ አዝኛለሁ ለእሷ፣ because አንድም የታየኝ ምን ያህል የ awareness gap እንዳለ ነው፣ የእውቀት ማነስ፣ አለማወቃቸውን የማያውቁ ሰዎች በጣም dangerous ነው። አደባባይ ላይ ወጥታ ባሌ ይህን አላረገም፣ እሱም ንጹህ ነው፣ ከዚህ ላይ ወድቃ ነው የሞተችው ስትል እኔ ልቤን የተሰበረው። ስለዛ ወንጀለኛ ድጋፉ አይደለም፣ ይቺ ሴት በምን አይነት traumatized በሆነ ነገር እንዳደገች at the reverse ማለት ነው። እንደዚህ አይነት ጥቃቶችን እንደ normal
በነገራችን ላይ እሷ እየተጠቀመች ያለችው የህጉን ክፍተት ነው። እኔ ያስተዋልኩት
የማህበረሰቡን
ብዙ ነገሮችን ነው።
ንቀትም ነው፣ ማህበረሰቡን መናቅ ነው። በእሷ ልክ ይመስላታል ህብረተሰቡ ሁሉ የሚያስበው፣ ግን ራሷን እንደውም expose ያደረገችው። Even though እኔ እሷን ብሆን ማድረግ የነበረው at least ማህበረሰቡ ስለተቆጣ ልጆቹንም እንዳይጎዳ እባካችሁ ልጆቼን ተው፣ እኛ እነሱ ከማያውቁት ነገር የለም። እዚህ ሀገር ብትሆን ልንገርህ፣ በእንደዚህ አይነት family ውስጥ ያለ ልጅ ልጆቿንም ትነጠቅ ነበር። Because ልጅ ለማሳደግም ብቁ አይደለም። እነዚህ ሰዎች ምን አይነት ልጅስ ነው የሚያፈሩት ከዚህ በኋላ? እነዚህ ልጆች ላለመጠቃታቸው ምን guarantee አለ? አባትየው
ምንም። እስቲ ናቲ እስቲ አንተ ምን ትላለህ? እስቲ ቀጥል።
በጣም አሁን እልፍ ያለችው ሁሉንም ነገር ተናግረዋለች በአብዛኛው። ግን የህጉ ክፍተት ብቻ ሳይሆን ያው ህጉን የሚመሩት ሰዎች አይደሉ፣ ሰዎች ነን ራሳችን ከማህበረሰቡ የወጣ ነው። ህጉንም run የሚያደርጉት ፖሊስ የሚሆኑት አቃቢ ህግም ፍርድም። አሁን ያልሻትም እንደዚህ ለባሏ ወግና እንደዚህ ማለቷ ሴት ልጅ እኮ ሊኖራት ይችላል። በሆነ ሰው ደግሞ እሷም እንደዚህ አይነት ችግር ሊፈጠርባት ይችላል። እና ዋናው መሰረቱ በቃ awareness ነው። ምንም ግንዛቤ እያንዳንዳችን ሲጀመር ለሰው ልጅ ያለን ክብር መኖር አለ። ሰው ማለት ምንድን ነው? ክብር ሊኖረን ይገባል። እና awareness ኡን መፍጠር ነው። Awareness ኡን ከፈጠርን በኋላ ነው በህግ ልታስረው የምችለው እንጂ ህጉን መጀመሪያ ካስቀደም ከህብረተሰቡን ከማንቃት ብዙ ሊሄድ የሚችል ነገር አይመስለኝም። እና መጀመሪያ awareness ላይ መፍጠር አለብን። ሌላ ምናልባት ከዚሁ ጋር ይያያዛል ብዬ የማስበው ነገር ምንድን ነው? ቅድም ስለ ግልጽነት ሳወራ ነበር እና በጣም ህብረተሰባችንን እየጎዳ ያለው ነገር በተለይ እንደዚህ social media ከመጣ፣ ቴክኖሎጂ በጣም ከመጣ በኋላ እንዲሁም በጣም በወጣቶችም ላይ የማየው ችግር ምንድን ነው? ይሄ የፖርኖግራፊ ችግር። ቅድም እንትን ስታየውን ስንትለው ነበረ የሲግመንድ ፍራውድ ወንዶች ልጆች በባህሪያቸው እንኳን እንደዚህ አይነት ነገር አይደለም እንትን ሲሉ የሚነሳሱት ነገር አለ እና በዛ ላይ የፖርኖግራፊ ነገር ስንጨምርበት እንደውም I don't የሆነ ሰዓት ላይ እኮ ኢትዮጵያ በዓለም አንደኛ ሁሉ ሆና ነበር። እና ብዙ ጊዜ የተደበቁ ነገሮች ላይ ብዙ ትኩረት እንሰጣለን እና እነዚህ ነገሮች በህብረተሰቡ ላይ በጣም ተጽዕኖ ይፈጥራሉ። ወንዶች ያልተገባ ነገር እንዲያደርጉ ከሚያደርጋቸው ነገር አንዱ ብዬ የማስበው ብዙ ጊዜ የማይነገረው ይሄ ይመስለኛል። ትኩረት የማይሰጠው ነገር በቃ ወንድ ልጅ በየሄደበት ያገኘውን ነገር ሁሉ እንዲያደርግ ምንድነው የማሰብ አይምሮውን ነው የሚነሳው እና ዝም ብሎ በእንትን ነው የሚመራው እንደዚህ አይነት ነገሮችን የሚያዩ ሰው እና እሱም እንስሳዊ ባህሪ ይኖራል እና
እንስሳ እንኳን season አለው። የሰው ልጅ መረን ከሆነ ከባድ ነው የሚዘራበት ጭንቅላቱ ላይ መጥፎ ነገር ከሆነ የሚገርም አውሬ ሆኖ ነው ቁጭ የሚለው። የሚገርም ዓለም ላይ የሌለ አይነት አውሬ ነው። ጥሩም ነገር ከዘራንበት አስተዳደጋችን ላይ የተባለው እሱ ነው። ስናድግ የምናየው ነገር እኮ ነው። ያነው እኮ family፣ ወላጅ፣ ጎረቤት፣ ትምህርት ቤት ይሄን ይሄን ነገር control ማድረግ አለበት። ይሄ ነገር by the way ህፃናትን especially የሚያጠቁ ሰዎች ህመም ነው። መጀመሪያ ግን ህመም እንደሆነ ገና mental ኣቸው ወደ ጭንቅላታቸው እንደዚህ አይነት bad የሆነ ሀሳብ ሲመጣ okay ታምሜያለሁ ሄጄ ልታከም ማለት ይኖርባቸዋል። በህክምናው ስም አለው ህክምና ማለት። Especially weird የሆነ እንደዚህ sexual interest ያላቸው ሰዎች እራሳቸውን አሁንም ቢሆን ወደ ጥቃት ወደ ተግባር ከመሄዳቸው በፊት መመርመር ያስፈልጋል። ህክምና አለው። ካረጉት ግን እብድ ናቸው ታመው ነው ሊባሉ አይችሉም። ወንጀል ነው። ከተደረገ ወንጀል ነው። ህመምነቱ ይቀርና ወንጀል ነው። በወንጀላቸው ነው የሚጠየቁ። ለእንደዚህ አይነት ነገር awareness በጣም ሚዲያው፣ መንግስት especially ቅጣቱ እንዳለ ሆኖ at same time simultaneously መሄድ አለበት። ተምሮም የማይገባው ሰው ብዙ ሰው ስላለ ወንጀል ስለማይቆም ህግ ያስፈልጋል። ነገር ግን ይቀንሰዋል። At least ባለማወቅ እነዚህ አይነት ነገር ውስጥ የሚዘፈቁትን፣ ባለማወቅ ልጆቻቸውን properly የማይጠብቁ ሰዎችን፣ ባለማወቅ ትክክለኛውን ህግ የማያስፈጽሙ ሰዎችን ግን at least በማስተማር መቅረፍ እንችላለን። ከዛ ለሚያልፈው ደግሞ ተመጣጣኝ ቅጣት፣ ከዛ በኋላ ደግሞ ማህበረሰቡ በዳይን ወንጀለኛን እንጂ ማግለል ያለበት ተበዳይን አይደለም። By any means ትበደል፣ victim የሆነ ሰው support ነው ሊደረግ የሚገባው፣ ሊጠበቅ ነው የሚገባው እንጂ ለመበደሉ ምክንያት እየደረደርን በዳይን ደረት ነፍቶ እንዲሄድ ማድረግ የለብንም።
በነገራችሁ ላይ ይሄ በጣም ስር የሰደደ ነገር ነው። አሁን ይሄ ተበዳይ በዚህ ልክ ዝቅተኛ የሆነ እይታ እንዲያገኝም የሆነው ማህበረሰብ እንደ ማህበረሰብ ነገሩን የማቅለሉ ምክንያት ትልቁ ማህበረሰብ እንደ ማህበረሰብ ለሴት ልጅ ያለው አመለካከት በጣም ዝቅተኛ ነው። ሴት ልጅ ይሄ የአደባባይ ሚስጥር እኮ ነው። ለምን ሰዎች መረዳትና ማየት መነጋገር እንደማይችሉ አንዳንዴ እኔ በጣም ነው ግራ የሚገባኝ። ስናድግ እኮ የምናየው ነገር ነው። እኔ ቤት ውስጥ እንደ ወንድ ሳድግ እኮ ቤተሰቦቼ በእህቶቼና በእኔ መካከል ያደረጉትን ነገር እኮ አውቀዋለሁ። እያንዳንዳችን እናውቀዋለን። በእኛ ቤት እንኳን ባይደረግ በጎረቤቶቻችን ሲደረጉ እናያለን። ማህበረሰብ እንደ ማህበረሰብ ለሴት ልጅ ያለው ቦታና የሚሰጠው value በጣም በጣም ዝቅተኛ ነው። ከዛ የመነጨ ነው። ይሄ ምናልባት እንደው ስናወራ የቆየ ነው ከቤተሰብ ጋር ተያይዞ ያሉትን ነገር ነው። እንደ ማህበረሰብ ደግሞ ስናይ ትምህርት ቤትን መታየት አለበት። ትምህርት ቤት ምንድን ነው በዚህ ጉዳይ ላይ የሚያስተምሯቸው ነገሮች አሉ ወይ? የሚሰጧቸው awareness ኦች አሉ ወይ? ልጆች ሲያድጉ በትምህርት ቤት ውስጥ በሴትና በወንድ መካከል ሞራላዊ ግንባታ ጥንቃቄ እንዲያደርጉ የሚደረጉ ነገሮች አሉ ወይ? ከዛ ደግሞ የሃይማኖት ተቋማትን ደግሞ ብናይ እርግጥ ነው የሃይማኖት ተቋማቶች ለሴትም ለወንድም ቅዱሳት መጽሐፍት ላይ ያለውን እየተጠቀሙ በጣም የሚገራርም ለሴት ልጅ ልዩ ክብር መስጠት እንዳለብን፣ ለሴት ልጅ የሚደረጉ ነገሮች ጥንቃቄ እንደውም የቤት ራስ ወንድ ነው፣ ሴት ደግሞ እየተባለ በጣም የሚሰጡ ነገሮች አሉ። እነሱ እንዳሉ ሆኖ ግን በተግባር ስር የወረደ የሚሰራ ነገር በሃይማኖት ተቋማቶች አለ ወይ? Specific አድርጎ ስነ ልቦናዊ ግንባታ የሚሰጥ ጥንቃቄዎችን በሰው አእምሮ ውስጥ ይሄ ስነ ስርዓት ያለው ልጅ ሆኖ እንዲያድግ የሚሰሩ ነገሮች አሉ ወይ? እሱም መታየት አለበት። ጥቅሱን ከመጥቀስ ባሻገር ማለት ነው። እነዚህ ነገሮች ከዛ ደግሞ ከፍ ይሉና ቅድም እንዳላችሁት ነው የህግ አውጪው፣ አስፈጻሚው፣ ፖሊሱ፣ እያንዳንዱ በተለይ ወንድ ወንድ የሆኑ አካላቶች ከየትኛው ቤተሰብ ውስጥ ከየትኛው ማህበረሰብ ውስጥ ምን ምን እያደጉ ነው የወጡት? ህጉንስ ለማስፈጸም ለህጉ ተገዢነታቸው ምን ያህል ነው? ለሙያቸው ተገዢነታቸው በሁሉም የሙያ ሴክተር ላይ ያሉ በተለይ በተለይ እኔ ወንዶችን ነው እያወራን ያለ ነው። የሴቶች ጥቃት ስለሆነ ወንዶችን ነው እኔ ትኩረት አድርጌ እያወራሁ ያለሁት። ምን ያህል ለዚህ ነገር ready ናቸው? የሴቶችን በደል ለመከላከል ምን ያህል awareness ንቃት አላቸው? በእድገታቸው ላይ ይሄ ቅድም ያልኳቸው ነገሮች ባለመኖራቸው ምክንያት የሚወስዷቸው ቅድም እልፍ እንዳልሽው ነው። አጠያይቃቸው ራሱ በጣም disrespect፣ ይሄ ክብር የሌለው፣ የተጠቂዋን የሴቷን ወይም የህፃኗን ልባቸው አይደነግጥም። ሞራላቸው በጣም የወረደ ነው።
ተለማምደውታል፣ ተለማምደውታል።
አዎ። ስለዚህ እነዚህ ነገሮች በጣም ዘርፈ ብዙ ችግሮች ነው ያላቸው እና ምናልባት እነዚህ ነገሮች እያነሳን ብናይ ለምሳሌ ከዚህ በኋላ እንደው ብታወሩ ደስ የሚለኝ እንደ ማህበረሰብ አሁን የጠራኋቸውን አካላቶች ምን ምን ማድረግ አለባቸው? ምንድን ነው መፍትሄው? ትምህርት ቤት ምን ማድረግ አለበት? የሃይማኖት ተቋማቶች ምን ማድረግ አለባቸው? በህግ ስፍራ ደግሞ የሚፈጸሙ ህጋዊ ሂደቶች ምን አይነት ይዘት መኖር፣ ለምሳሌ አሁን እኛ የምንኖርበት ሀገር በደንብ ነው የምታውቁት። Law enforcement ማለት ከፖሊስ ጀምሮ እስከ መጨረሻው እስከ ዳኛ ድረስ ያለው ሂደት በጣም በጥንቃቄ ነው የሚያዘው። Evidence መረጃዎችንም የሚይዙበት ስርዓት የሚገርም ነው። በጣም በ system build የተደረገ ነው። እንዲህ አይነት ክፍተቶች ለምሳሌ የበዳይ ጠበቃዎች ወይም ቤተሰቦች ጥያቄ እንዳያነሱ የሚያደርግ ሁሉ መረጃ ነው። በደንብ የተደራጀ መረጃ። ሕክምና ሂደቱም እኛ ሀገር አሁን ሕክምና ሂደቱ ራሱ ያለበት ደረጃ እንዲህ አይነት ነገሮችን ወዲያው በአጭር ጊዜ ውስጥ መፍትሄ የሚሰጥ አይደለም። ቀላል ዲኤንኤ እኮ አሻራና ዲኤንኤ የዚህን ታሪክ ችግር ይፈታል። በቃ የልጁን አሻራ የልጁን ዲኤንኤ ማግኘት በጣም በፍጥነት law enforcement part ኡ ይሄ ነው። የህግ አስፈጻሚ አካሉ ቶሎ ሕክምና ቦታ መውሰድ በ72 ሰዓት ውስጥ ነው የሚለው። በ72 ሰዓት ውስጥ ሕክምና ቦታ ከደረሰች አንድ ህፃን ልጅ ወይም ሴት የዲኤንኤ ናሙና ከተወሰደ፣ አሻራ ከተወሰደ ይሄ ሁሉ ጭቅጭቅ የለም። ከዛ የሚጠበቅበትን ህጋዊ መሰረት ይዞ ቅጣቱን ያ አካል እንዲያገኝ ይሆናል ማለት ነው። እስቲ እነዚህ ነገሮች ምናልባት
እዚህ ጋር ይድነኝ ግን አሁን 72 ሰዓት ስትል ማለት ነው፣ አሁን ዲኤንኤ በአጠቃላይ በጣም እኔ እንጃ እኔ አላውቅም፣ ከስር መሰረቱ ችግር አለበት።
ብትጨምሩበት።
ግን አሁን እዚህ ሀገር ባደጉት ሀገራት ውስጥ ሞቶ የተቀበረ ሰው እንኳ አውጥተው ዲኤንኤ መርምረው ወንጀለኛውን ያገኛሉ። ሌላውን ተው፣ ሞቶ የተቀበረ
እሱ high የሆነ
የዚች ልጅ case ግን አሁን specific እንደው ስናየው ማለት ነው ያ እዛ ደረጃ አልደረስንም እንበል፣ ገና ግን መድረስ እንችላለን።
ማሽኖች ናቸው እነሱ በጣም
አቅሙ ስለሌለ አይደለም፣ attention ስላልተሰጠው ነው። እንደ መንግስት እንደ አስተዳዳሪ ያሉ power ኡ ላይ ያሉ ስልጣኑ ላይ ያሉ ሰዎች እንትን ትኩረት አልሰጡትም። በትምህርት ሚኒስቴር ትምህርት curriculum ውስጥ እንዲካተት ትምህርት ሆኖ የሰው ልጅ መብትና ግዴታውን እንዲያውቅ፣ ሰብአዊ መብትን እንዲያከብር፣ በስነ ምግባር የታነጸ እንዲሆን። ስነ ምግባር ማለት ታላላቅን ዝም ብሎ ማክበር፣ አክብሩ፣ ታላላቅ የሚሏችሁን ዝም ብላችሁ ስሙ። እንደ ይሄ ራሱ by the way አንድ ትልቅ side effect ነው የሚሆነው። እነዚህ ህፃናት ትላልቅ ሰዎችን no እንዳይሉ ሁሉ ሆኖ ነው የሚያድጉት። ነይ እንደዚህ ታዘዢ፣ ሱቅ ልላክሽ፣ እንትን ላርግሽ፣ ይሄ እንደዚህ ይሁን። ብዙ አይነት by the way psychologically የሚጫወቱት ጨዋታ አለ። እንደዚህ አይነት አጥቂ ሰዎች overnight አይደለም ብድግ ብለው ከመንገድ ላይ አፈፍ አድርገው የሚሄዱ። ብዙ ጊዜ እንዳያችሁት የቅርብ ሰዎች ቅርብ አካባቢ ያሉ ወይ በጎረቤት ወይ ዘመድ ምናምን ናቸው። ብዙ process አልፈው ነው እዛ ደረጃ የሚደርሱት። ያንን ሁሉ process ግን አናይም፣ አነቃም። ከዛ በኋላ afterward ይሄ ሁሉ happen ካረገ በኋላ ነው ነገሩ የሚታወቅ። ከዛም በኋላ happen ካደረገ በኋላ ራሱ ወደ ህግ ቦታ ሄደን እርዳታ ስንት ሲጠየቅ ምንም አይነት almost none በቃ ማለት በሚባል ደረጃ እርዳታ የለም። ሕክምና ቦታ እንዳልከው ነው።
እቺ ልጅ አሁን በዚች በ7 ዓመት ህፃን ሄቨን ታሪክ ላይ እንኳ ብናይ right away ነው የተወሰደችው። ግን እዚህ ቦታ ላይ እንደዚህ አይነት ሕክምና ማስረጃ አልተገኘም ይላሉ። በአጥቂም በተጠቂም ብቻ የመረጃ የመጥፋት እንዳልከው ቅድም system ቢኖር ያ በደል ሲደርስ ሄዶ ተጠቂ ሄዶ apply ያደረገበት ቦታ ተጠያቂነት visible የሆነ ተጠያቂነት እንዳለበት ቢያውቅ አንዲትም ነገር ውልፍት አይልም። ምንም አይነት ማስረጃ ሊጠፋ አይችልም። አሁን እኮ እንዳያችሁት ነው። የሆነ ቦታ የሆነ case ይዛችሁ ስትሄዱ ጠፍቷል፣ document ኡ ጠፍቷል፣ ማስረጃው ጠፍቷል። ቀላል ነው። በቃ የሰውን document የሰውን እንትን ማስረጃ እንደ ቀላል somebody ገብቶ የሚያጠፋው ነው። ወንጀለኞች በገንዘብ በተለያየ መልኩ በዘመድ እንደዚህ አይነት ነገር ያደርጋሉ። መረጃ ያጠፋሉ፣ ምስክር ያስፈራራሉ፣ ተበዳይንም ያስፈራራሉ። ከዛ በኋላ ትንሽ ጊዜ ቤታቸው ተደብቀው ይቆዩና another በደል ይፈጽማሉ። ምክንያቱም ምንም አይነት ተመጣጣኝ የሆነ ነገር ስለሌለ። ስለዚህ ሃይማኖት ቦታ ቋሚ ትምህርት ይሄ ሆይ ሆይ ተብሎ የ one time ትምህርት ሳይሆን every day every day በህይወታችን የምንማረው ነገር ነው መሆን ያለበት። ህፃናት ሁሌም ይወለዳሉ አይደል? ሁሌም ያድጋሉ። ስለዚህ ከስር ከመሰረቱ የሚመጣ flow ን የጠበቀ ትምህርት መኖር አለ። በቤተሰብ ውስጥ፣ በትምህርት ቤት፣ በሃይማኖት ተቋማት፣ በህግ አካላት፣ የትኛውም የመስሪያ ቤት አካል ደግሞ ሲቋቋም የሴቶችንም የወንዶችንም ሆነ የሰው ልጅን መብት የሚያከብር ስርዓት ያለው ህግ መኖር አለበት። ሀገር አደገች የሚባለው እኮ building ስለተገነባ መንገድ ስለተሰራ አይደለም። ማን ነው የሚኖርበት? የሰው ልጅ በሰላም ሰብአዊ መብቱ ተከብሮ የማይኖርበት ከሆነ what is the point? ማን ሊኖርበት? ስለዚህ መጀመሪያ ነገር ሰው ልጅ ግዴታውና መብቱን አውቆ መኖር አለበት። Awareness create መደረግ አለበት። Attention መሰጠት አለበት። This is big deal, big deal ነው። Society ውን እስካሁን እዚህ ደረጃ አድርሶታል፣ ውስጥ ለውስጥ እየበላ አሁን ግን በቅቶታል። በቃ no መባል አለበት። አንዳንድ ጊዜ የሆነ ስለመጣ እየተለመደ መጥፎም ነገር ይሁን it's okay፣ ይሄንማ እንዴት አድርገን እናስወግደዋለን የሚባል ነገር የለም። እዚህ ጋር ነው መጀመር ያለበት። ከዚህ በኋላ ግን ያሉ ሰዎች ይሄ በደል ያልደረሰባቸው at least መጠበቅ አለባቸው። የተበደሉትን ደግሞ በሕክምናም በሌላም በሌላም ነገር እየረዳን ግን ከዚህ በኋላ no መባል፣ no፣ ምንም አይነት ምክንያት የለም። በቃ ከዚህ በኋላ።
Yeah, እልፍ እዚህ አዎ፣ አይ ምንድን ነው already የወጡትን አሁን ቀደም 72 ሰዓት የተለያየ ምናምን ስንል already ራሳቸውን ያጋለጡ እየወጡ ነው።
ናቲ ቀጥል እስቲ ቀጥል።
ወደ ፍርድ ቤት የሄዱ ወይንም ወደ ህግ አካል የሄዱ ሰዎችን በተመለከተ ነው። ግን ያልሄዱትስ ኢኒሺዬሽኑ የሌላቸውስ ችግሩ ደርሶባቸው እዛው ታስረው የቀሩትም አሉ እና እነሱ ላይም ነው በደንብ መሰራት ያለበት። የህጉ ነገር እንዳለ ሆኖ I think እነሱም እንዲወጡ የሚያደርጋቸው ብዙ ጊዜ ችግራቸውን ይዘውት እንዲቀመጡ የሚያደርጋቸው ከውጭ የሚሰጣቸው response ነው። ከፍርድ ቤቱ ከህግ አካል የሚሰጣቸው ወይንም ቀደም የልፍ ስትዮ ይደም ስትለው እንደነበረው ማህበረሰቡ የሚሰጥህ ግምት ነው። ለምሳሌ እንዲህ ብል በቃ ከማህበረሰቡ እንዲህ ይገለላለው፣ እንደዚህ ይደረጋለው ተብለው ስለሚያስቡ ተደብቀው ይቀራሉ። ስለዚህ ምንድነው በደንብ ነው ቅድም እንደተባለው awareness ኡ መፍጠር ነው እና በዛም ላይ ደግሞ የህጉን ክፍተቶች መስራት መስተካከል ያለባቸው። እንደዚህ ሆና የመጣች ልጅ እንዴት ነው የምትስተናገደው? እንዴት ነው ህጉ አርሟት ፍትህ የምታገኘው? እንደሱ በሚሆንበት ጊዜ እንደዚህ የተደበቁም ሰዎች ይወጣሉ። በተጋለጠ ጊዜ ችግሮቹ የመፈጠሩ እንትን እየቀነሰ ይሄዳል የሚል እንትን ነው። ከዛ በተጨማሪ ቀደም ብላችሁታል፣ ትምህርት ቤቶች በስርዓት መስራት አለባቸው በዚህ ነገር ላይ awareness በመፍጠር ለህብረተሰቡ እንደ curriculum መቀረጽ ካለበት እንደ curriculum ተቀርጾ ትምህርት ቤቶች ለልጆች በተለይ ለልጆች በደንብ ማስተማር አለባቸው። ቤተሰብ ደግሞ እያንዳንዷን ነገር ልጆች ምን ምን ገጥሟቸው እንደሆነ በደንብ የሚያወሩበት ክፍት የሆነ መድረክ ከልጆች ጋር መፍጠር አለበት ቤተሰብ። እያንዳንዷን movement የማትሰማ ከሆነ እንደ ወላጅ ችግሩ በጣም ከራቀ በኋላ ነው የምሰማው እና ይሄ ነገር እንትን መባል አለበት ብለሽዋል። የሃይማኖት ተቋማቶች አብዛኞቻችን ያው እንግዲህ ከኔም ጀምሮ እምነቱ ሃይማኖቱ አለን እንጂ Really እምነቱን እንኖረዋለን የሚለው ነገር ያው አጠያያቂ ነገር ነው። ሀገራችንም የሃይማኖት ሀገር ነች። ግን እዚህ ደግሞ አሁን በምንኖርበት አካባቢ ደግሞ እምነቱ የላቸውም፣ ሃይማኖት የላቸውም። ግን የሰውን እንትን የማለት እንትናቸው ደግሞ ከፍተኛ ነው። እኛ ላይ ደግሞ ያንን ብንጨምርበት በጣም ጥሩ ይሆን ነበረ። ግን እሱ ክፍተት አለ። እዛም የሃይማኖት ተቋማቶችም በየራሳቸው በደንብ መስራት ያለባቸው ነገሮች ብዙ ይኖራሉ። የህግ ክፍተቱ እንግዲህ በደንብ የሚታይ ነገር ነው። እሱ ላይ ምንም አጠያያቂ ነገር የለውም። ግን መጀመሪያ ህብረተሰቡ ላይ awareness ኡ መፍጠር ነው እላለሁ።
በደል የደረሰባቸውን ሰዎች የሚንከባከብ፣ ህግ የሚንከባከብ ማህበረሰብ ቢኖር እርግጠኛ ነኝ ብዙ ያልወጡ case ኦች ይወጣሉ፣ ወደፊት ይመጣሉ። ብዙ ጊዜ አይታችሁ ከሆነ ቤት ውስጥ family member something ሲያደርግ ምናልባትም ያ ሰው በ financially support የሚያደርግ ሰው ሊሆን ይችላል እና አባት እንደዚህ አይነት በደል ሲፈጽም እናት cover ታደርጋለች ላደረሰው በደል፣ ምናልባትም የገዛ ልጆቿ ላይ ሊሆን ይችላል ወይም የሌላ ሰው ልጅ ላይ። ለምን? እሱ ስለሆነ የገቢ ምንጭ ያን ቤተሰብ የሚያስተዳድረው፣ በምን ልኖር ነው፣ እንዴት ልኖር ነው? በጣም ማውቃቸው ብዙ case ኦች ስላሉ ነው። እንደዚህ አይነት ሰዎች support የሚያደርግ system መኖር አለበት። በእንደዚህ በወንጀለኞች ለመኖር ተብሎ እንደኔ እንደኔ ብትጠይቁኝ አለመኖርን መርጣለሁ። ያ ሰው ያ ወንጀለኛ እንደሆነ እያወቅኩኝ እየረዳኝ ከምኖር አለመኖርን መርጣለሁ። ግን ሁሉም ሰው አንድ ስላልሆነ በዳይ ቤቱም ውስጥ ደርሶ፣ የውጭውንማ ተውት፣ እቤት ውስጥ የገዛ ልጆቻቸው ተጠቅተው ዝም በይ እንዴት ብለን እንኖራለን ብሎ የሚኖሩ ብዙ እናቶችን ስለማውቅ፣ አንድም ያ የተለማመዱት ነገር አለ። እንደዚህ አይነት ወንጀል እነሱም ላይ ሲደርስ በአካባቢያቸውም ሲደርስ የተለማመዱት የመጡ፣ ሁለተኛ ደግሞ power የላቸውም፣ ከዚህ በኋላ ይህን family ማስተዳደርበት አቅም የለኝም ብለው ስለሚያስቡ ብዙም ቤት ስለሆነ እንደሱ አይነት case cover ተደርጎ ይቀራል። በሌላ ደግሞ በማስፈራራት ይሄ ነገር ቢወጣ አንቺን እገልሻለሁ፣ ከሌና አጠፋለሁ፣ እንደዚህ ያደርጋለሁ ይላሉ ወንጀለኛ። ይሄንን ሁሉ የሚያይ ህግ መሆን አለበት። ይሄንን ሁሉ የሚያይ system መኖር አለበት። በሃይማኖት ተቋማት ለምሳሌ እንደዚህ አይነት ሰዎችን help የሚያደርግ፣ at least ራሳቸው እንዲችሉ የሚያደርግ፣ ወንጀለኛ በምንም scenario ልንቀበለው አይገባም። በምንም አይነት means compromise ተደርጎ accept ተደርጎ አብሮ ሊኖር አይገባም ከማህበረሰቡ ጋር። ሌላው ደግሞ ወንጀለኞችን ፊት ለፊት ማውጣት ያስፈልጋል። አሁን የ social media ዘመን ነው። እንደዚህ አይነት ስራ የሰሩ ሰዎችን ፊት ለፊት ማህበረሰቡ እንዲያውቃቸው ፊታቸው እንዲታይ መደረግ አለበት። ከዛ በኋላ ሌሎቹም ሰዎች ከጥቃት ይጠብቃል። በዚህ አጋጣሚ ግን ሌላ እንደዚህ እኩይ ባህሪ ያላቸው እኩይ ተግባር የሚፈጽሙ ሰዎች አሉ። ወንጀለኛንም ያልሆነ ሰው ይህንን እንትን የ social media power ተጠቅመው attack የሚያደርጉም ሰዎች አሉ። የሰው account hack አድርገው ሌላ ብዙ የሚሰራ ነገር አለ። ስለዚህ ሰዎች እኛ እርዳታ ልንሰጥ ተጠቂዎችን ልናግዝ ስንሞክር ማጣራት አስፈላጊ ነው። በ emotional ሆነን በቃ jump to action ሆኖ ያ በዳይ ያልሆነ ሰው እንደ በዳይ ቀርቦም ሊሆን ስለሚችል አንዳንድ ጊዜ፣ አሁን በዚህ scenario አይደለም ማወራው፣ በሌሎች case ኦችም አሉ እንደዚህ አይነት ነገር እና የበዳይ ዘመድ አዝማድ፣ ህፃናት ልጆችን በሙሉ ደግሞ አንድ ላይ አብሮ መጨፍጨፍም ተገቢ አይደለም። አሁን በዳይ ይሄን ስላደረገ የእሱን ልጆች የእሱን እንትኖች cover ያደረጉ፣ ወንጀልን cover ያደረጉ ከሆኑ cover በማድረግ ከወንጀለኛው ባልተናነሰ የሚቀጡ ሰዎች አሉ፣ family member ሆነው። ግን ህፃናት ለምሳሌ አሉ። አሁን የዚህ ሰውዬ ልጆች መሆን ያለበት አሁን ልጆችሽን እንገላለን እንደፋለን ይሉኛል ስትል ስለሰማሁኝ ነው። ልጆቹ ወንጀለኞች ናቸው ብዬ አላስብም። ነገር ግን ከነዚህ ሰዎች እንደውም መውጣት መነጠቅ ነው ያለባቸው። እንደነሱ አይነት አድርገው እንዳያሳድጓቸው ማህበረሰቡ ይህን ማሰብ፣ አንዳንዴ ፍርድ ልንሰጥ ስንሞክር ፍርደ ገምድልም እንዳንሆን ወይም ደግሞ ከወንጀለኛው እኩል እኛም ሌላ ወንጀለኛ እንዳንሆን መጠንቀቅም አስፈላጊ ነው። በዳይ specifically መቀጣት አለበት። የሞት ፍርድ ሆነ እድሜ ልክ ሆነ የበደሉን ተመጣጣኝ ፍርድ፣ ምናልባትም ተመጣጣኝ ፍርድ ላይኖር ይችላል እዚህ ምድር ላይ። አሁን ለዚች እናት ልጇን የሚመልስላት የልጇን ሀዘን የሚስተካከል ምንም አይነት ፍርድ አለ ብዬ አላስብም በዚህ ምድር።
ነገር ግን እንደ ህግ መኖር አለበት። ተመጣጣኝ ሌላውን እንዳያደርግ የሚያደርግ፣ የሚያስተምር። እንደ ህዝብ ደግሞ እነዛ ደጋፊ ቤተሰብ ወንጀልን cover ያደረጉ ከሕክምናው፣ ከፖሊስ ጣቢያው፣ ከቤተሰብ ጀምሮ እያንዳንዱ እየተለቃቀመ ቅጣቱን መቀበል አለበት። በዛ family ውስጥ ሆኖ ግን እንደገና victim የሆኑ ህፃናት ደግሞ አሉ። እነሱን ግን ተጠቂ መሆን የለባቸው። እንደውም ከእንደዚህ አይነት environment የሚወጡበትና safe ሆነው የሚያድጉበት means መበጀት አለበት። አለበለዛ ለበደል ቅጣት መቀጣጫ ነው ብለን ስንቀጣ እኛ ራሳችን ሌላ አጥቂ እንዳንሆንም ማሰብ ያስፈልጋል እዚህ ጋር ብዬ አስባለሁ።
በጣም ጥሩ። ምናልባት ናቲ ልትጨምር ከሆነ።
ያ ልጨምር ያሰብኩት ነገር ምንድን ነው፣ ስለ ህግ ስታነሺ ምናልባት ትንሽ እንትን ማስታወሻ ነገር እንትን ለማለት ያህል ነው። አልሆነ ተሳስቼ ሊሆን ይችላል። ምንድን ነው፣ ሰዎች ለምን እንደዚህ እንደሚያደርጉት ይገባኛል። የህግ ክፍተቱ ወይም ህጉ ወይም ፍትሁ በሚገባው መጠን ሳይሄድ ሲቀር ሰዎች ወደ ደቦ ፍርድነት ይሄዳሉ እና እንደዚህ አይነት ነገሮች ሰምቻለሁ እና እሱ ነገር በጣም ተገቢ አይደለም። Like ፍትሁን ማስተካከል ነው እንጂ ሰዎች ወንጀለኛን እንዲህ በደቦ ወይም በእንትን የምናደርግ ከሆነ እያሰብን አይደለም የምንሰራው ማለት ነው። ሌላ በጥፋቱ ላይ ጥፋት ነው የምንጨምረው እና መሰራት ያለበት ፍትሁን ማስተካከል ነው ብዬ አስባለሁ። አንዳንድ ነገሮች እንደዛ ስለሰማሁ ነው። ወደዛም extent ሰዎች የሚሄዱት ፍትህ ስርዓቱ ተገቢው ምላሽ ስለማይሰጣቸው እንደሆነ ይገባኛል። ግን ጥፋትን በጥፋት ሳይሆን ማስተካከል ያለብን በተስተካከለ መንገድ ነው የሚለውን ለመጨመር።
አዎ፣ እንደዚህ ምናልባት እና ያው እንደዚህ አይነት ችግሮች፣ እንደዚህ አይነት እርምጃዎች ሌላ እርምጃ ደግሞ ይዘው ይመጣሉ። ችግሩ ያ ነው። አሁን ሰው ሰውን የሚቀጣ ከሆነ ለቀጪውም ደግሞ ሌላ ቀጪ ይመጣለታል ማለት ነው። ነገሩ ማቆሚያ የለውም። እንደዚህ አይነት ነገር ችግሩ ምንድን ነው? እዚህ ጋር የሆነ ሰው ሰውን ቀጥቶ ቢቆም ኖሮ ጥሩ ነበር፣ ምንም እንኳን ልክ ባይሆን ማለት ነው። ግን ችግሩ ምንድን ነው? ሌላ ቀጪዎች ደግሞ ለቀጪዎቹ ይመጣሉ ማለት ነው። ነገሩ chaos ይፈጥራል። በጣም ማህበረሰብ ውስጥ አስቸጋሪ ነገር ነው የሚፈጥረው እና ለዛም ነው ህግ ያስፈለገው። ህጋዊ ስርዓቶች እንዲፈጸሙ ነው ትግል ማድረግ ያለብን። ህጉ እንዲጠብቅ፣ ህግና ስርዓቱ በጣም በማህበረሰቡ በእያንዳንዱ ግለሰብ አእምሮ ውስጥ ከድርጊቱ እንዲቆጠብ የሚያደርግ ጠንካራ ህግ ተግባራዊ መሆን አለበት ብለን ነው ሀሳብ የምንሰጠው እኛ። ምናልባት እዚህም ሀገር የምንኖርበት ሀገር እንደዛ ነው። ህጉ ነው በጣም በማህበረሰብ ውስጥ ጥቃት እንዳይደርስ፣ በደል እንዳይደርስ፣ ሰዎች የማይገቡ ነገሮችን እንዳያደርጉ የሚይዛቸው ህጉ ነው። ምናልባት ሌላ ቀን በዚህ ርዕስ እንመጣለን፣ እንነጋገርበታለን። ምን አይነት ጠንካራ ስርዓት እዚህ የምንኖርበት በአውሮፓ፣ በአሜሪካ እና ካናዳ ያሉትን እናያለን። ዛሬ ግን በጣም የሚያሳዝን በደል የደረሰባት አንድ ብላቴና ጨቅላ የሌሎችን ሁሉ በደሎች በአደባባይ በማውጣቷ ምክንያት ማህበረሰባችን awareness ለመፍጠር፣ አንዳንድ ነገሮችን እንዲያውቅ ለማድረግ ስንወያይ የቆየንባቸውን ነጥቦች ለማጠቃለል ያህል እኔ እንደው አንድ ነገር መናገር እፈልጋለሁ። እኔ ተጨባጭ ቢሆን ነገሮች እያልኩኝ አስባለሁ አንዳንዴ። እና እኔ አንድ የማስታውሰውን ነገር ልንገራችሁ። እኔ ያደግኩበት አካባቢ እንዲህ አይነት ነገር የተለመደ ነው። መደበቅ ምናምን አያስፈልግም። ወንዶች ቆሞ ሴት መልከፍ ኮራበት ሳይሆን የምንጸየፍበት፣ ዛሬ ላይ ሆነን ስናየው የምናፍርበትን ድርጊቶች ወንዶች በየሰፈሩ ሲያደርጉ አይተናል። እኛም በአንድም በሌላ በኩል። አንድ ግን የማስታውሰውን ነገር ልንገራችሁ፣ በጣም አስተማሪ፣ በዚህ ሰዓት ቢደረግ ብዬ የማስበውን ማለት ነው። እኔ ምናልባት እንደነገርኳችሁ medium class ውስጥ ነው በሚመደብ ቤተሰብ ውስጥ ነው ያደግኩት እና በጣም ተይዘን ነው ያደግነው። እንደዚህ እንደፈለግን መውጣት መግባት አንችልም ነበረ እስከሆነ ጊዜ። የሆነ ጊዜ ላይ ግን መውጣት ስጀምር ወደ ውጭ የገጠምኳቸው ጓደኞች እንዲህ አይነት ነገሮች ያደርጉ ነበር እና ሰፈር ውስጥ ቆሞ ሴቶች ሲመጡ አለማሳለፍ፣ ቃላቶችን እንትን እያሉ የሆነ ነገር እየተወረወረ አለማሳለፍ እና ዝም ብዬ ቆሜ ነበረ። እኔ እዛ አንዲት ሴት ልጅ ለሰፈሩ አዲስ ነበረች፣ አይተናት አናቅም። ልክ ተመሳሳይ ነገር ሲያደርጉባት ለአባቷ ሄዳ ትናገራለች። ለካ አባቷ የሆነ የመንግስታዊ እንትን ውስጥ የሚሰራ ሰው ነው። ከዛ ከተወሰነ ደቂቃ በኋላ መጣ። አንድ ሁለት ሶስት አራት አምስት ብሎ ቆጠረን፣ መልካችንን አየ። ከዛ ሄደ። በነጋታው ትምህርት ቤት ስንሄድ ሰልፍ ላይ ስማችን ተጠራ። ሰልፍ ላይ ስማችን ተጠራና ወጥተን በተማሪዎች ፊት ለፊት እንዲህ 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 በኤኬሌ በአቶ ኤኬሌ ልጅ ላይ እንዲህ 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 ያደረጉ ተብሎ በደላችን እኔ በመቆሜ ነው፣ ምንም ያደረግኩት ነገር የለም። አብሬያቸው በመቆሜ ብቻ እኔም ገብቼበት ቅጣት እዛው ተገርፈን ወላጅ አምጥተን በአደባባይ የሰራነው ነገር ተነግሮ ከዛች ጊዜ በኋላ እንደዚህ አይነት ነገር ሲደረግም ቆሜ አላይም፣ አድርጌም አላውቅም።
See, because you learn something wrong እንደሆነ nobody told you before እኮ። ይሄ ነው እኮ ማስተማር ያለው።
አሁን ለምንድን ነው ይሄንን ያመጣሁት ለምንድን ነው መሰላችሁ? እኛ አሁን እኔ የምኖርበት ካናዳ ምድር ላይ አንድ ወንድ ልጅ ህፃናት ሴቶችን abuse ካደረገ፣ ከደፈረ፣ assault ምንም አይነት ነገር ትንኮሳ ካደረገ በማህበረሰብ ውስጥ ማንነቱ ይገለጣል። ለዚሁ ተብሎ የተሰራ website ኦች አሉ። የእንደነዚህ አይነት ሰዎች list post የሚደረግበት፣ እንዲህ እንዲህ ሲያደርግ ተገኝቷል፣ እንዲህ እንዲህ አድርጓል ተብሎ፣ በተለይ ደግሞ ከደፈረ ቤተሰቡ list ተደርጎ፣ እሱ list ተደርጎ፣ ያደገበት አካባቢ ሁሉ ነገር list ተደርጎ በዛ website ላይ post ይደረጋል። እንዳለ የካናዳ ምድር ላይ ያለ ሰው ነው ያንን ሰው የሚያውቀው ከነ ታሪኩ። መንቀሳቀስ አይችሉም። እንደዚህ አይነት ሰዎች
አይኖሩም፣ ወጥተውም አይኖሩም።
መንቀሳቀስ አይችሉም። የትም ሄደው ስራ ማግኘት አይችሉም። ህፃናቶች ባሉበት የተወሰነ distance limit ተደርጎ እንዳይደርሱ ተደርጎ ተገለው ተሰቃይተው ነው የሚሞቱ በጭንቅና በ stress ህይወታቸውን ሙሉ፣ የቀረውን ህይወታቸውን ሙሉ ባደረጉት ስራ ምክንያት ማለት ነው። ይህንን ለምንድን ነው ያነሳሁት? ምናልባት እዚህ ተመልካቾቻችን ይህንን የምታዩ ቅድም ስለ ቤተሰብ ያነሳናቸው ነጥቦች አሉ። እንደ ማህበረሰብ ደግሞ በዚች ህፃን ብላቴና በሄቨን ምክንያት ጠንካራ organization ኦች መገንባት አለባቸው። ይሄ organization ህጉን ክፍተት የሚያጠና፣ ማህበራዊ awareness ኦች በምን ያህል እየተሰጡ እንደሆኑ መስጠት ካለበትም የሚሰጥ ትልቅ organization እየተፈጠረም እንደሆነ ሰምቻለሁ። ይሄ ነገር ነው እያንዳንዱን ቤተሰብ ላይ awareness መፍጠር ካለበት፣ ማህበረሰብ፣ ትምህርት ቤት፣ የሃይማኖት ተቋሞች ላይ ጫና መፍጠር ካለበት እንዲፈጥር የሚያስችል ትልቅ ተቋም መገንባት አለበት። ህጉ መፈተሽ መስተካከል አለባቸው። አሁን እንዳነሳሁት አይነት sample እንዲህ አይነት ወንጀል የሚሰሩትን፣ እንዲህ አይነት በደል የሚሰሩትን ሰዎች በአደባባይ ቤተሰቦች አውጥተው ማጋለጥ አለባቸው። በዚህ አይነት መጠን ንቃት ያለው ቤተሰብ መሆን አለበት። ልጄ ደፍሮ ሲመጣ ምደብቀው ሳይሆን አውጥቼ የማጋፍጠው የምሰጠው መሆን የምችል ቤተሰብ መሆን አለብኝ። ለእህቶቹስ ይሄ የሚራራ አይነት ሰው መሆኑ በምን ይታወቃል? ለገዛ ልጆቹ ነገስ ለሚመጡት ትውልዶች ምን አይነት አርአያ ነው የሚሆነው?
መውጣት አለበት። ጎረቤት መደበቅ የለበትም። የዚህ ድርጊት ተጠቂ ወላጆች መደበቅ የለባቸውም። በዚህ ልክ ትልቅ የሆነ ንቃት የሚፈጥር ስራዎች መሰራት አለባቸው ብዬ ነው የማስበው። ህጉም መፈተሽ አለበት። የህግ ሂደቱ እስከ ህግ ፍርዱን እስኪሰጥ ድረስ ያለው ሂደት ከድርጊቱ ከተፈጸመበት አንስቶ የሚካተቱ የሕክምና ባለሙያዎች፣ በዛ ሂደት ውስጥ የሚካተቱ ሁሉ አካላቶች በጥንቃቄ ተይዘው የህግ ፍርድ እስኪሰጥ ድረስ ሂደቱ በጣም ጥብቅ የሆነ ሂደት መሆን አለበት ብዬ ነው እኔ የማስበው የማምነው። ምናልባት ለማጠቃለል ያህል 5 5 ደቂቃ እየወሰድን እንደው እስቲ ሀሳብ እንስጥና እናጠቃልለው የዛሬውን። ተመልካቾቻችን ጥሩ ጥሩ ነገር እያገኛችሁ እንደሆነ፣ የተለየ እይታን ማየት እንድትችሉ የሚያደርጉ ሀሳቦችን እስካሁን ስናነሳ ቆይተናል። እስቲ እልፍ ጀምሪና ከዛ ወደ ናቲ እንሄዳለን። የዛሬውን እናጠቃልላለን።
Yeah, ይሄ በጣም ስር የሰደደ ነገር ነው። እንዲህ በአጭሩ ተወርቶ የሚያልቅ አይደለም፣ ግን መነካካት ያለብንን ሀሳቦች ለመንካት ሞክረናል። አሁን አንተ ስትል ሰልፍ ላይ አውጥተው ይሄ ነገር ነውር ነው እንዴት ተደረገ ብለው ከማውገዛቸው በፊት አስተምረዋችኋል ወይ? That's a basic question። ትምህርት ቤት እንደዛ ሰልፍ ላይ አውጥተው ይሄ ነውር ነው፣ ጥፋት ሲጠፋ ይሄ እኮ ነውር ነው ከማለታችን በፊት we need to teach the kids፣ መማር አለባቸው። ተምረው ሁሉ ነገር information ኖሮ ወላጅም ትምህርት ቤትም ሃይማኖት ቦታም አስተምረን ከዛ በኋላ ወንጀል ለሚሰሩት ግን በወንጀላቸው ይጠየቃሉ። ቆንጆ ቅጣት ከማህበረሰቡ ከህግም ከሁሉም ቦታ እንዲጠብቀው ማድረግ። እንደዚህ አይነት ሰው እንዳልከው እዚህ ሀገር ቢሆን እንደዚህ አይነት ነገር ያደረገ ሰው ሲጀመር ከእስር ቤት አይወጣም። By the way ህፃናትን ደፍሮ እስር ቤት የሚገባን ሰው እስረኞች ናቸው ቀጥቅጠው የሚገሉት ከ190 ምናምን percent። እጅግ በጣም ወንጀለኞች እንኳን ሌላ በዘረፋ በምናምን የሚገቡ ወንጀለኞች እንኳን የሚጸየፉት ወንጀል ነው። ከሰው ልጅ ማንነት የወረደ ስለሆነ ማለት ነው። በእኛ ሀገር ግን አሉ፣ ብዙ ሰዎች አሉ እንዲህ አይነት ሰዎችን ጉያቸው ሸሽገው የሚያስቀምጡ። ልክ አይደለም። በቃ ይሄ በጣም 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 የወረደ ማንነታችን ነው። ይሄንን ራሳችንን መገምገም ያስፈልጋል። እንዲህ አይነት ነገር ሳይ እና ምን ችግር አለው የሚል አስተሳሰብ ከሆነ ጭንቅላታችን ውስጥ የሚወጣው we're sick፣ በቃ መታከም አለ። ሀሳቡን ነው የምለው። በሀሳብ ደረጃ እንደ normal የምናይ ሰዎች ጤነኞች እንዳልሆንን ራሳችንን እንገምገም። Awareness ለራሳችን መፍጠር ያስፈልጋል። Adult ኦች ከሆነ ህፃናት ላይ ደግሞ ትምህርቱ ያስፈልጋል። ሴትን ልጅ መንገድ ላይ መልከፍ ሆነ መናገር ሆነ አላግባብ የሰው ልጅ ሴት ሆነ ወንድ ሆነ የሰው ልጅ መብት የምንነካ ሰዎች በአጠቃላይ ይሄን ነገር aware መሆን ያስፈልጋል። እንደዚህ አይነት ነገሮች ጥቃቅን የተባሉ ነገሮች ናቸው አድገው እንደዚህ አይነት ጥቃት ላይ የሚደርሱት። ስለዚህ ትምህርት ቤት responsible ነው ለማስተማር፣ ወላጅ responsible ነው፣ መማር አለበት። የሰው ልጅ መማር አለበት። ካልተማረ አረም ነው የሚያበቅለው የሰው ልጅ አእምሮ። ስለዚህ መጀመሪያ ማስተማር አለብን። ከዛ በኋላ ደግሞ መቀጣት አለብን። ማህበረሰቡም aware መሆን አለበት። ሚዲያው፣ ሁሉም continuous የሆነ ተባበረ፣ ሁሉም ሰው በአንድ ተያይዞ ነው ይሄን ነገር መቅረፍ የሚቻለው። Overnight የሚለወጥ ነገር አይደለም። እድሜ ልካችንን ከኛም በፊት የኖረ ነገር ነው። Of course ግን ሊበቃው ይገባል። በቃ በዚህ ዘመን በዚህ ትውልድ ሊበቃ ይገባል። No ማለት አለ። Limit ኡን ማወቅ አለብን። የሰው ልጅ ህግና ስርዓትን ማወቅ አለበት። መብቱንም ግዴታውንም ማወቅ አለበት። ለሰው ለሰው፣ ሰው ለተፈጥሮ፣ ሰው ለእንስሳት መስጠት ያለበት ክብር አለ። ሰው ለእጽዋት እዚህ ጋር በጣም በጣም ብዙ ነገር ይጎለናል። እኔ የቱ ጋ ነው ይሄ የሚያምር ባህል አለን፣ የሚያምር ሃይማኖት አለን፣ እግዚአብሔርን እንፈራለን የምንለው የቱ ጋ ነው ታዲያ? እንደዚህ አይነት ብዙ የተደበቁ እኮ መጥፎ ልማዶች አሉን። ባህል አልለውም፣ ይሄ ልማድ፣ መጥፎ ልማድ አለ። እነዚህን ነገሮች no ማለት ካልቻለን፣ ነውር ነው መጥፎ ነው ማለት ካልቻለን አልሰለጠንም፣ እኛ ሰዎች አላደግንም ማለት ነው። ስለዚህ ትምህርት ላይ በጣም በጣም መሰረታዊ የሆነ ነገር ትምህርት ላይ መተኮር አለብን።
የተበደላችሁ ሰዎችም ወደፊት ውጡ፣ ወደፊት ውጡ። ከዚህ በኋላ ሊበቃ ይገባል። At least አሉ፣ የገባቸው ሰዎች አሉ፣ መርዳት የሚችሉ ሰዎች አሉ። ስለዚህ ራሳችሁን አውጡ ከእንደዚህ አይነት መጥፎ ጥቃት አካባቢ ያላችሁ ሰዎች። Thank you.
በጣም እናመሰግናለን እልፍ። ምናልባት ዛሬ በጣም በጣም sensitive የሆነ፣ ምናልባት ስሜታችንንም ለመቆጣጠር የሚያዳግት፣ ምክንያቱም ስለ ጨቅላ ህፃናቶች ገና ሰውም ተብለው ሊጠሩ የማይችሉ፣ ክፉና ደግ የማያውቁ ህፃናቶችን በደል ስለሆነ እየተነጋገርን ያለ ነው። ምናልባት ስሜታችንን መቆጣጠር ሳንችል ከፍና ዝቅ እያልን ነው እያወራን ያለ ነው እና እኔም በጣም ራሴን ስሜቴን ለመቆጣጠር እየሞከርኩ ነው ሳወራ የቆየሁት። እና ምናልባት አድማጭ ተመልካቾች እናንተ ደግሞ የሚታያችሁን መጨመር የምትፈልጉት ሀሳብ ይሄ ቢሆን ይሄ ቢነሳ የምትሉትን comment ላይ እየሰጣችሁ አብራችሁ ከኛ ጋር መሆን ትችላላችሁ። ቀጥታ ወደ ናቲ እሄዳለሁ። ናቲ፣ እስቲ አንተም እንደዚሁ ማጠቃለያ ስጥልንና የዛሬውን ፕሮግራም እንጨርሳለን።
እሺ፣ thank you በጣም እውነትህን ነው። ስሜታችንን የሚነካ ነገር ስለሆነ እንደዚህ እየዋዠቅን ነው እንትን የምንለው እና በሱ መልኩ እንዲረዱን። ሌላ እንደው እንደ ሀሳብ ለመጨመር ማለት ጥያቄ እየሆነብኝ ስለሆነ ነው። እነዚህ ነገሮች really ግን ሳናቅ ነው የምናደርጋቸው ወይስ እንደው ከደመ ነፍሳችን ጋር የተዋህደ ነገር ነው ስለሆነ ነው? አሁን ቅድም ያነሳኸው ነገር አስተማሪ እዛ ልጅቷን እንትን ስታስቸግሯት እና አውጥቶ እንትን ሲላችሁ ያ ነገር really እንደው ማለት ትክክለኛ ነገር እንዳልሆነ understand ሳታደርጉት ቀርታችሁ ነው ወይስ አሁን ምንድነው ሳይኮሎጂውም እንደሚለው አብዛኛው 95% የሰው ልጅ የሚያደርገው ነገር በደመ ነፍስ ነው የሚያደርገው እና ከደመ ነፍሳችን ጋር ብዙ ችግሮች የተዋሃዱ ወይንም እንደ ማህበረሰብ የተዋሃዱ ስለሆኑ ነው ብዬ ነው የማስበው። አሁን ቅድም እንዳልኩት በዘፈኑም በተረቱም በምኑም እንደዚህ አይነት ነገሮች ውስጣችን ገብቷል። ቅድም የወንድነት ባህሪ፣ ወንድ ልጆች እንደዚህ ከፍ ከፍ ማድረግ፣ ሴቶችን ወደ እንትን ማድረግ እንደ ማህበረሰብ ጠቅላላ የደመ ነፍሳችን አካል ስለሆነ ነው እንጂ በሚያስበው አእምሯችን ስናስበው ግን ያ ነገር ስህተት እንደሆነ ይገባናል ብዬ አስባለሁ። እና እሱን ለመፍታት መስራት ያለብን በደንብ ወርደን ነው። ከልጆች ከመጀመሪያ ጀምሮ አስተዳደጋችን የሆነ ችግሮችም ካሉ መፈተሽ አለብን ብዬ አስባለሁ። ከዛ በተጨማሪ ያልከው እንደ መፍትሄ የህጉ ነገር በጣም እሱ ምንም የሚያጠያይቅ ነገር አይደለም። የህጉን ነገር ማስተካከል አለብን። ሌላው የ social media ን ቅድም እንደ መሳሪያ መጠቀም እንችላለን። ካናዳ ውስጥም ያለውን ነገር ምሳሌ ስትነግረን ነበር። ወንጀለኛ የሆነ ሰው የሚወጣበት website አለ፣ እንደዚህ ያጠፋ ነገር። ስለዚህ ያን ነገር በሚሆንበት ጊዜ ከብዙ ነገሮች ነው የሚገለለው፣ ወንጀለኛው ነው የሚገለለው። እኛ ሀገር ግን ችግሩ የገጠመው ሰው ነው የሚገለለው እና በተቃራኒው ይሄን ነገር train ማድረግ አለብን። Social media ውን እንደ መሳሪያ መጠቀም አለብን። እንደዚህ አይነት የሚያደርጉ ነገሮችን publicize ማድረግ፣ ማውጣት፣ በዛን ጊዜ ብዙ መፍትሄዎች ይመጣሉ ብዬ አስባለሁ። ያንን እንደ መሳሪያ። ሌላው የህጉን ነው። ህጉን ጠንካራ ማድረግ ምንም የሚያጠያይቅ ነገር አይደለም እላለሁ። እንግዲህ ይኸው ነው ለጊዜ።
በጣም ጥሩ ናቲ፣ እናመሰግናለን። እልፍ፣ በጣም በጣም ደስ ደስ የሚል ሀሳቦች ነው ያነሳነው። እኛ በገባን በተረዳነው በደረስንበት የመረዳት መጠን ሊሆኑ ይገባቸዋል ብለን ያሰብናቸውን ነጥቦች ሁሉ አንስተናል። እኔም እንደ ማጠቃለያ መናገር የምፈልገው አገራችን ውስጥ ሕግና ስርዓት ጠንካራ መሰረት ላይ ተገንብቶ ወንዶችም ሴቶችም ሰው ሁሉ በስነ ስርዓት በሕግ የሚኖርባት ምድር እስክትሆን ድረስ እንደ ማሳሰቢያ ለቤተሰቦች መናገር የምፈልገው ነገር አለኝ። ልጆቻችሁን ስታሳድጉ በተለይ ሴት ህፃን ልጆች ያላችሁ ወላጆች እናንተ ለልጆቻችሁ ከፈጣሪ በታች ጠባቂዎች ናችሁ። ልጆቻችሁን በሚገባው መጠን ልክ እንደ አይን ብሌናችሁ የመጠበቅ ግዴታ አለባችሁ፣ እንዳለባችሁም ታምናላችሁ። የኔ ስጋት ግን በተግባር ምን ያህል እንደ አይናችሁ ብሌን ትጠብቃላችሁ ነው። ከማን ጋር ነው የሚገናኙት? ከነማን ጋር ነው የሚውሉት? ትምህርት ቤት ከአስተማሪዎቻቸው ጋር ምን አይነት ግንኙነት ነው ያላቸው? የሃይማኖት ተቋማት ስትልኳቸው እናንተ ስለተረዳችሁ ስላመናችሁ በእምነት ሄደሽ ደርሰሽ ነይ ትላላችሁ። የ7 ዓመት የ10 ዓመት ህፃን ወደ የሃይማኖት ተቋም እዛ ሄደው ግን ከማን ጋር ምን አደረጉ፣ ምን አይነት ጊዜን አሳለፉ፣ ማን ምን አወራቸው የሚለውን በጣም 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 ህግና ስርዓቱ መሬት ላይ እስኪወርድ ድረስ እናንተ ልጆቻችሁን save ማድረግ አለባችሁ። ሴት ህፃናቶች አድገው ራሳቸውን ችለው ሴቶች በራስ መተማመን ኖሯቸው ራሳቸውን መከላከል እስኪችሉ ድረስ ቤተሰብ ከፍተኛውን ድርሻ ወስዶ ጥበቃ ከለላ ማድረግ አለበት። በእርግጥ እኔ ሴት ህፃናትንና ሴቶችን እያልኩ የማወራው ዛሬ እያወራን ያለነው ርዕስ በደረሰባት በደል ምክንያት ወቅታዊ ስለሆነ ጉዳይ ነው እንጂ ወንዶችም ህፃናቶች መጠበቅ አለባቸው። ወላጅ እንደ ወላጅ protect ማድረግ አለበት። በተለይ ሴት ልጆችን እያልኩ ያለሁት ለምንድን ነው? በሴቶች ህፃናትም ሆነ በሴቶች ልጆች ላይ እየደረሰ ያለው በደልና ጥቃት እጅግ በጣም እየሰፋ ስለመጣ ነው። በእርግጥ እየሰማን ነው፣ ወንዶችም ጥቃት እየደረሰባቸው ነው። ሁለቱም መጠበቅ አለባቸው ራሳቸውን መከላከል እስኪችሉ ድረስ ሁለቱንም ህፃናቶች በተለይ ሴቶችን ህፃናቶች ሴት ልጆቻችሁ ለአቅመ መከላከል ራሳቸውን መከላከል እስኪችሉ ድረስ በሁሉም በስነ ምግባር፣ በጥበቃ፣ በሞራል ግንባታ ቤተሰብ ትልቁን ድርሻ መስራት አለበት በሀገራችን በኢትዮጵያ ውስጥ። እርግጥ ነው ትምህርት ቤትን መስራት አለበት፣ የሃይማኖት ተቋማትን መስራት አለባቸው። የህግ አስፈጻሚ አካላት፣ መንግስት በዚህ ጉዳይ የራሱን ድርሻ ወስዶ ከፍተኛ movement የ awareness ስራ በሁሉም በአገሪቷ ክልል፣ በገጠር፣ በከተማ፣ በሁሉም ስፍራ የማንቃት ስራ መስራት አለበት መንግስትም። ይሄንን አምናለሁ። ዋናው ለአሁን ግን መቼም የታመመ ሰው መጀመሪያ ፓራስታሞን ነው የሚወስደው። ስለዚህ ፓራስታሞኑ ቤተሰብ ነው። በቃ ዞሮ ዞሮ ቤተሰብ ላይ ነው የሚመጣው። ለኔ ከፍተኛ ከለላ ማድረግ አለበት ለልጁ። ማውራት፣ መጠየቅ፣ ከልጆች ጋር በጣም connection መፍጠር፣ በተለይ በተለይ ከሴት ልጆቻችሁ ጋር የሰውነት ለውጥ አለ፣ የሆርሞን ለውጥ አለ። በየጊዜው የሚያዩት በቅርበት አውቃለሁ። ወላጆች ይህንን ታደርጋላችሁ፣ ግን አሁንም ክፍተት አለ። ግንኙነታችሁ በጣም የጠበቀ አይደለም፣ ግልጽ አይደለም። የት እንደምትውል፣ ከማን ጋር እንደምታወራ፣ ምን እንደምታደርግ በደንብ ማወቅ መከታተል ያስፈልጋል። ይሄ የመጀመሪያው ከለላ የምናደርግበት ልጆቻችንን ጥበቃ የምናደርግበት የመጀመሪያው እርምጃ ነው ብዬ ነው የማስበው። ስለነበረን ቆይታ በጣም አመሰግናለሁ። በጣም እናመሰግናለን። እየመጣን እኛም ማህበረሰባችንን የሚጠቅም የሚያነቃ ሀሳቦችን ይዘን እንመጣለን። በዚህ ሳምንት ስለተነሳው በጣም በጣም አስነዋሪ አጸያፊ ድርጊት ምክንያት ዛሬ ስናወራ የነበረውን ስንነጋገር የቆየናቸውን ሀሳቦች ጥሩ ጥሩ ሀሳቦችን ጥሩ ጥሩ ነጥቦችን እንዳገኛችሁ ተስፋ እናደርጋለን። የአሁን ፕሮግራም ተከታታዮች ከኛ ጋር ሁልጊዜ ስለምትሆኑ፣ ስለምትከታተሉ፣ like ስለምታደርጉ፣ ለሰዎች እንዲደርስ share ስለምታደርጉ፣ subscribe ም እንዲደረግ ከጎናችን ሁልጊዜ ስለምትሆኑ በጣም እናመሰግናለን። ከልብ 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 እናመሰግናለን። በያላችሁበት ሰላም፣ ደስታ፣ ፍቅር ይድረሳችሁ። መልካም ጊዜ። በሚቀጥለው እስክንገናኝ ቻው።
መልካም ጊዜ ለሁላችሁ።